ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። መረጃዎችን ሰብስበን ወደ እናንተ የምናደርስበትና በአንዳንዶቹ ላይ ሰፋ አድርገን የምንወያይበትን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብንላችሁ። የሕዝብ ተወካዮች ምክር ቤት አባላት ጥቅማ ጥቅም ጎደለብን፣ አነሰብን ሲሉ ቅሬታ ማቅረባቸው ተሰምቷል። የሕዝብ ተወካዮች ምክር ቤት በተደጋጋሚ እንዲህ አይነት ቅሬታዎች እንዳሉት ነው ከምክር ቤቱ አካባቢ የወጣው መረጃ የሚያመለክተው። በአማራ ክልል ጎንደር ገደብዬ በአገዛዙ ታጣቂዎች ከ15 በላይ ሰላማዊ ዜጎች መገደላቸው ተገለጸ። ቤት ለቤት የአብይ አህመድ ወታደሮች በመሄድ ከአዛውንት እስከ ሕፃን ሳይቀር መግደላቸውን ነው መረጃዎች የሚያመለክቱት። እናት ፓርቲ የሀዘን መግለጫ አውጥቷል። ሌሎች መረጃዎችም አሉን። አብራችሁ በመቆየት ዝግጅታችን እንድትከታተሉ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ቆይታ። ጤና ይስጥልን ገለታው።
እግዚአብሔር ይመስገን። እንደምን አደርክ መሳይ?
ለዛሬ የያዝናቸውን ርዕሰ ጉዳዮች እንግዲህ በቅደም ተከተል የምንመለከትበት መርሃ ግብራችንን ነው አሁን እየጀመርነው። ቀደም ሲል የጠቀስኳቸው በፓርላማ የሕዝብ ተወካዮች ምክር ቤት አባላት ጥቅማ ጥቅም አነሰን ጎደለብን ብለው ቅሬታ ያቀረቡበትንም መረጃ ሰምተናል። ከፓርላማው ጋር በተያያዘ በቅርቡ አንድ አስደንጋጭ አዋጅ ወጥቶ ነበረ። ያንን አዋጅ ከሳምንት ቆይታ በኋላ ተመልሶ እንዲሰረዝ ተደርጓል። አዋጁ በምርመራ ላይ የሚፈጸም ከግድያ መለስ ያሉትን ማንኛውንም የማሰቃየት እርምጃዎች ሕጋዊ የሚያደርግ አዋጅ ነበረ። ብዙዎች ተቃውመውታል። ዓለም አቀፍ እንደዚሁ ተቋማትም ጭምር ቁጣቸውን የገለጹበት አዋጅ ነበር የወጣው። የአዋጅ መሰረዙን ሰምተናል። ስለዚህም ጉዳይ የምናነሳው ይኖራል። ኢትዮጵያ በዓለም ባንክ ሪፖርት መሰረት ኢኮኖሚያዋ የማይታወቅ፣ ምንነቱ የማይታወቅ ብለን ልንገልጸው እንችላለን። የማይታወቅ ኢኮኖሚ ካላቸው ሁለት ሀገራት አንደኛዋ መሆኗን ነው የዓለም ባንክ ሪፖርት ያመለከተው። ሰሞኑን የወጣው እስከ 2026 ድረስ ያለውን የሚተነበየው የዓለም ባንክ ሪፖርት እንደሚያሳየው ከሆነ የኢትዮጵያ ኢኮኖሚ የማይታወቅ ነው። ይህንንም እንመለከታለን። ሰሞኑን ስለ ብሪክስ ሰፋ ያለ ነገር ሲወራ ነበር። አብይ አህመድ ብራዚል ተገኝቶ በብሪክስ አባል ሀገራት ስብሰባ ላይ ተገኝቶ መመለሱ ይታወሳል። ያንን ተከትሎ በርካታ ነገሮች እየተነሱ ይገኛሉ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የብሪክስ አባል ሀገራትን በታሪፍ እንደሚቀጡ መዛታቸውም እንደዚሁ ከሰሞኑ የተሰማ ጉዳይ ነው። ይህንንም እናነሳለን። ኢዜማ ምርጫ አካሂጃለሁ ብሏል። ብርሃኑ ነጋ በሚቀጥለው ዓመት ለሚደረገው የኢዜማ የመሪነት ውድድር እንደማይካፈል ራሱን ማግለሉን የሚገልጽ መረጃም እንደዚሁ ሰምተናል። ስለ ኢዜማ የሰሞኑ ግርግር እንደዚሁ የምናነሳቸው ጉዳዮች ይኖራሉ። እስቲ በቅደም ተከተል እንመልከታቸው። ከገደብየው ጭፍጨፋ እንነሳለን። ገለታው፣ ሰሞኑን የአማራ ፋኖ በተለያዩ አቅጣጫዎች የተከፈተበትን ጥቃት በመመከት ዘመቻ ማዕበል በሚል የአብይ አህመድ ሰራዊት የከፈተበትን መጠነ ሰፊ ማጥቃት እንቅስቃሴ በመመከት በመልሶ ማጥቃት በርካታ ድሎችን እንዳገኘ ሰሞኑን ስንዘግብ ነበር። በተለይም በደንበጫንና በጎንደር አንዳንድ አካባቢዎች ግዙፍ የሆኑ ድሎች ነው የተገኙት። ግዙፍ የሆኑ ኪሳራዎች ነው በአገዛዙ ላይ የደረሱትና ያንን ተከትሎ በበቀል የአብይ አህመድ ሰራዊት በገደብዬ፣ ጎንደር አቅራቢያ ያለች ከተማ ናት፣ እዛ በወሰደው እርምጃ በትንሹ 15 ሰዎች መገደላቸውን የሚገልጽ ሪፖርት ነው የደረሰን። ቤት ለቤት በመሄድ ሕፃናትን ሳይቀር በእድሜ የገፉ ሰዎችንም ሳይቀር በጥይት መረሸናቸውን ነው ሪፖርቱ የሚያመላክተው። እንግዲህ ገደብዬ ላይ ይህንን እርምጃ ለምን ወሰደ የሚለውንም ነገር በዝርዝር በዛ አካባቢ የሚሰሩ የፋኖ አመራሮችን ጠይቀን ነበረ። ከአምባ ጊዮርጊስ እስከ ዳባት ባሉ ቀጠናዎች ላይ መጠነ ሰፊ ውጊያዎች ሲደረጉ ነበረ። ከፍተኛ ኪሳራ ደርሶበታል። እንግዲህ የአብይ አህመድ አገዛዝ ሁሌ እንደሚያደርገው በፋኖ ሲመታ ሰላማዊ ዜጎች ላይ እርምጃ የሚወስድበት ሁኔታ የተለመደ ሆኗል። ይህንን ባለፉት 2 ዓመታት ያየነው ጉዳይ ነው። አሁንም ይሄ የተለየ አይደለም። የህወሓት ማነው የአብይ አህመድ አገዛዝ እስኪወገድ እስኪገረሰስ ድረስ እንዲህ አይነቱ ነገር ወደፊትም የሚቀጥል ይሆናል። የእናት ፓርቲ በጉዳዩ ላይ የሀዘን መግለጫ አውጥቷል። ይሄ ከባድ የሆነ አደጋ ወይም ደግሞ ጥቃት የተሰነዘረበት የማህበረሰብ ክፍል የደረሰበትን ሀዘን እንጋራለን በሚል ነው እናት ፓርቲ መግለጫ ያወጣው። ገለታው ወደ አንተ ልምጣ። አሳዛኝ ዜና ነው። እንግዲህ እንዲህ አይነት ነገሮችን ስንሰማ ቆይተናል። አሁንም ቀጥሏል።
በጣም ያሳዝናል። እንግዲህ እዛ አካባቢ ላሉ ወገኖቻችን አሁንም በየቀኑ የምንለው ነገር ነው፣ መቼም ባህላችን ነው እና እግዚአብሔር መጽናናት ይስጣቸው ነው ማለት የምንችለው ለቤተሰቦቻቸው። ነገር ግን ከአንድ ነገር ይመነጫል ይሄ ሁሉ ግፍ አማራ ሕዝብ ላይ ያለው መሳይ። ከቅርብ ጊዜ ወዲህ በተከታታይ የሚወጡ ምስክርነቶች አብይ አህመድ የአማራን ሕዝብ አጠፋለሁ ብለዋል ነው እና ይሄው ነው ማጥፋት እኮ እንግዲህ ሌላ ምን ነገር አለ? በተራ እየቆጠበ እየቀነሰ በየጊዜው ማጥፋት ነው። እሱ ወደ ስልጣን ከመጣ ጊዜ በኋላ በተለያዩ አካባቢዎች የአማራ ህዝብ እየጠፋ ነው ያለው፣ ያጠፋ ነው ያለው እና ምንም አዲስ ነገር አይኖርም። ይሄ ሰው እስካለ ድረስ ይህን የተናገረውን በግልጽ ያለ ፍርሃት በአደባባይ 100 ሰው በተሰበሰበበት አለ ጃዋር ሲናገር ባለፈው ነው ይሄንን ሲናገር የነበረው ብሏል እና የተናገረውን ተግባራዊ እያደረገ ነው ያለው። አሁን ተላላነቱና አዚም ያለው በተለይ በአማራው ዘንድ ነው። እንደዚህ ያለን ሰው ወደ ክስ እንኳን ባለፈው ያነሳ ነው ወደ ክስ እንኳን እነዚህን ሰዎች ምስክሮች እንኳን አጠናቅራችሁ ወደ ክስ እንሂድ የሚል ነገር አቅርበን ነበር ባለፈው መሳይ። እና አንድ ሰው አስተያየት ሰጥቶ አየሁኝ። እዚህ ኢትዮጵያውያን ቡድን አለ፣ የቡድን ኢሜይል አለ እና እዛ ኢሜይል ላይ ምን ብሎ ጻፈ ሰውየው? ይሄ ነገር ጥሩ አይመስለኝም ወደ ፍርድ ቤት መሄዱ፣ ምክንያቱም ራሱ ሰዎቹ ይሄን ምስክርነት የሚሰጡት ሰዎች ብሔርተኝነትን ሲያራግቡ ነበር ብሎ ቁጭ አለ። እንደ አማራ ሕዝብ ችግር ብዙ ነው መሳይ፣ ወደ ፍርድ ቤት እንኳን እንዳይሄድ ይጠልፉታል። እዚህ ምስክሮቹን ይዘን እንሂድ እና ድምፁን እናሰማ ሲባል እንዳይሄድ፣ ይሄ ጉዳዩ እንዳይሄድ እና በጣም ከባድ ችግር ላይ የወደቀ ህዝብ ነው መሳይ። በተለይ እነዚህ ሁለት ህዝቦች አቶ ገዱ ሲናገሩ ማነው ትግራይን አድቅቀዋለሁ ብሎኛል አሉ። አቶ ገዱ high profile እኮ ነው። እዛ እኮ የውጭ ጉዳይ ሚኒስቴር የነበሩ ሰው ናቸው። አብሮ የነበሩ ሰው እኮ ነው። እንደነዚህ አይነት ሰዎች ይሄ ሰው ሲናገር የነበረውን ነገር ሰብስቦ በተለይ ውጭ ሀገር ያለው ሰው ወደ አንድ ነገር አለመራመዱ ያሳዝናል፣ በጣም ያሳዝናል። የህዝብ ሃይ ባይ ተከላካይ defender ያስፈልገዋል። በአገር ቤትም ውስጥ ያለው ትግል የበለጠ በየቀኑ እየተደራጀ እየተናበበ እንደውም ይሄንን ሲያይ በልህ ህብረት እየፈጠረ እየተጠናከረ ወደፊት መግፋት ነው ያለበት። ሰውየው ግን የተናገረውን አብይ አህመድ አጠፋለሁ ብሏል። እየጠፋ ነው ያለው መሰለኝ። አዲስ ነገር አይደለም። እያጠፋ ነው ያለው። ሊያጠፋ ይችላል። ነገም በተለያዩ ከተሞች በዙር ነው እያጠፋ ያለው። ስለዚህ የአማራ ህዝብ ሆይ ንቃ ነው፣ ክተት አውጅ ነው። ከዚህ በላይ እኔ በኢትዮጵያ ታሪክ ውስጥ እንደዚህ አይነት ጥቃት ህዝብ ተኮር ቡድን ተኮር ጥቃት መጥቶ አያውቅም። ስለዚህ መደራጀት እና መታገል ያስፈልጋል መሳይ።
አዎ ገለታው፣ ምናልባት ይሄ ጥቃት የተፈጸመው በሁለት ምክንያቶች ወይም ደግሞ በሁለት መነሻ ነገሮች እንደሆነ ነው የሰማነው። የአብይ አህመድ ወታደራዊ አዛዦች በአንዳንድ ስብሰባዎች የሚናገሯቸው ነገር አለ። እናንተ ናችሁ የምትቀልቧቸው፣ እናንተ ናችሁ የጀርባ ደጀን የሆናችሁት ብሎ ህብረተሰቡን በሰበሰቡ ቁጥር እንደሚወቅሷቸውና እርምጃ ሊወስዱባቸው እንደሚችሉ ጭምር ሲዝቱ እንደነበረ አውቀናል። በአንዳንድ በድምጾችም በተለያዩ ቪዲዮዎችም ይሄ ዛቻቸው ወጥቷል። አሁን የተፈጠረው ነገር ምንድን ነው? እነዚህ 15 ሰዎች ከዛም በላይ ሊሆኑ ይችላሉ። ምክንያቱም የቆሰሉ ወደ 10 እንዳሉ ነው የሰማነው። እነዚህ የቆሰሉት ከነዚህ መሀልም ለህይወታቸው አስጊ የሆኑ ሰዎች እንዳሉ ነው የሰማነው። እነዚህ ሰዎች ለምን ተመረጡ ሲባል የፋኖ ቤተሰብም አለበት። አሁን ሁለት አይነት ጥቃት ነው። አንደኛው የፋኖ ቤተሰብን እያሳደዱ ንብረት መዝረፍ፣ ንብረት ማቃጠል፣ መግደል። ሁለተኛው ደግሞ ደጀን ትሆናላችሁ። በተለይ ከፍተኛ ጥቃት ሲደርስባቸው እዚህ ያለው ማህበረሰብ ነው ቀለብ የሚሰፍርለት፣ እዚህ ያለው ማህበረሰብ ነው የሚደብቀው ይህንን ኃይል ብለው ስለሚያምኑ ጭምር ለሌላው ማስፈራሪያ፣ ሌላውም እንደዚህ አይነት ነገር እንዳያደርግ አጠገቡ ያለ የፋኖ ኃይል ካለ አጋልጦ እንዲሰጥ የሚል ነው። እንግዲህ እነሱ ኑና ይዋጣልን፣ ከጫካው ኑ፣ ከጦር አውድማው ኑ፣ እዛ ከተማ ውስጥ ነዋሪው ሰላማዊ ሰዎች ጋር ምን ትሰራላችሁ ብለው ፋኖዎች ከጫካ ነው ያሉት። ከተማ ውስጥ ገብተው ሰላማዊ ሰዎች የሚገድሉበት ይሄ ምንድን ነው የፈሪ በትር አይነት ነገር ነው እያየን ያለ ነውና ይሄ ነገር አይቆም። የአማራ ሕዝብ አምርሮ መነሳት አለበት። ነገ የማይቀርለትም አብይ አህመድ ይሄ ምንድን ነው ባህሩን አሳውን ለመያዝ ባህሩን ማድረቅ የሚለውን ስትራቴጂ ነው በቃልም የተናገሩት በየመድረኩም የሚያወሩት ነገር ነው። ስለዚህ መጀመሪያ ፋኖን አያገኙትም፣ ካገኙትም ይመታሉ። ስለዚህ ያላቸው አማራጭ ይህንን ህዝብ ማጥፋትና ማድቀቅ ነው። ይህንን ተረድቶ የአማራ ህዝብ መነሳት አለበት። ምናልባት ወደኋላ ላይ አስተያየት የሚሰጥበት ይሄ አሁን ምስክርነት እየወጡ ያሉ ሰዎችን በተመለከተ እነዚህ ሰዎች ስለ አማራ ጥላቻ ሲያራግቡ የነበሩ ናቸው ምን የሚል አስተያየት ከአንዳንድ የአማራ ልሂቃንም እንሰማለን። እሱን እንመጣበታለን። እንደው በዚህ ላይ አስተያየት ብትሰጥበት፣ የአማራ ህዝብ አምርሮ መነሳት አለበት። ከዚህ በኋላ እንግዲህ በየሰልፉም በግዴታ እየወጣም እንዲህ አይነቱን እድል ለአብይ አህመድ አገዛዝ መስጠት የለበትም። ከዚህ በኋላ አንድም ቀን አስገዳጅም ሁኔታ ይሁን በፍላጎትም ይሁን ከዚህ አገዛዝ ጋር መሰለፍ በራስ ላይ አደጋ ማምጣት ነው። ይህንን የአማራ ህዝብ ተረድቶ ከፋኖች ጎን መሰለፍ ያለበት ጊዜ ላይ ነን። አዎ፣ ከህዝቡ ከፋኖ ጋር ያለው የቀረም ካለ፣ ያልወሰነም ካለ፣ አሁንም ፈራ ተባ የሚል ካለ፣ አሁንም ይሄ ስርዓት ሊቀጥል ይችላልና ነገ መውጫ መግቢያ ያጣሉ ብሎ የሰጋም ካለ ቁርጥ አድርጎ መግባት ያለበት ጊዜ አሁን ይመስለኛልና እንደው ከዚህ አንጻር ምን ማለት ይቻላል?
አማራጩ አንድ ነው። በጣም ግልጽ ነው። በጣም ግልጽ የሆነ ነገር ነው ያለው መሳይ። እንግዲህ መቼም በዓለም ላይ አንድ ቡድን ተኮር ጥቃት፣ አንድ ቡድን አጠፋለሁ ሲባል self defense የሚባል ነገር አለ በዓለም ላይ፣ እንደ ግለሰብም እንደ ቡድንም ማለት ነው። እንደ ቡድንም የሃይማኖት ቡድን ይሁን ብሔር ይሁን ይህን ቡድን አጠፋዋለሁ ብሎ የሚነሳ ኃይል ሲነሳ self defense ወይም ደግሞ ራስን መከላከል ተፈጥሯዊ ነው። ይሄ ከ ideology፣ ፖለቲካ ideology ሁሉ በላይ ነው። የህልውና ጉዳይ ነው የሚባለው አይደለም በፍርድም። ስለዚህ በዚህ በህልውና ጉዳይ ላይ ላያስተባብር የሚችል ከዛ በታች ምንም የለም፣ ከፀሐይ በታች ማለት ነው። ላያስተባብር የሚችል ነገር የለም። መጀመሪያ የቡድኑ ህልውና መጠበቅ አለበት። ከዛ በኋላ የሚመጡ የአስተሳሰብ ለውጦች፣ የፖለቲካ አመለካከቶች ምናምን ሊከፋፍሉ ይችላሉ። ግን ያንን ህዝብ እንደ ህዝብ አጠፋዋለሁ የሚል ሰው ስልጣን ላይ እስካለ ድረስ ይሄንን ለማስወገድ፣ የሚያጠፋውን ለማስወገድ ክተት የሚባል ምንድን ነው culture አለው አማራ አይደለም። ይሄንን መዥረጥ የሚያደርግበት ጊዜ ነው። ይሄን የሚያወጣበት ጊዜ ነው። ይሄ የክፉ ጊዜ የመጥፎ ጊዜ ባህል ነው ክተት እዛ ሀገር እና ይሄ የመጨረሻው ደረጃ ስለሆነ ተባብሮ መነሳት አለበት። ፋኖን እንዳልከው መደገፍ አለበት። ህዝባዊ እምቢተኝነት በከተሞች አካባቢ፣ በአማራ ክልል ከተሞች አካባቢ በሙሉ መሬት አንቀጥቅጥ ሰልፍ መውጣት አለበት ህብረተሰቡ። ይህን ሁሉ ጉድ እየሰማ እንዴት ዝም ይላል መሳይ? ይህ ሁሉ አማራን አጠፋዋለሁ አለ ብሎ አምስት ሰው ስድስት ሰው ከፍተኛ ስልጣን ላይ ያሉ ሰዎች ሰምተናል ሲሉ ምንድን ነው መልእክቱ? አማራ ህዝብ ሆይ ተደራጅተህ ተነስ እና ራስን ተከላከል እኮ። እና ይህንን እየሰማ ዝም ካለ በራሱ ላይ አዋጅን ተቀብሏል ማለት እኮ ነው መሳይ። ስለዚህ እየቀነሰ ዛሬ እዚህ ገደብዬ፣ ነገ አጣየ፣ ከነገ ወዲያ ጎጃም የሆነ ቦታ፣ ከዛ ወሎ፣ ጎንደር እያለ እኮ በዙር እኮ ነው። በአንድ ጊዜ አማራን ህዝብ አሰልፎ መጨረስ አይችልም። እንደዚህ በኢኮኖሚ፣ በማህበራዊ ጉዳይ፣ በ culture ኡ ማለት ነው፣ ደግሞ እንደዚሁ በጥይት ነው ህዝቡን እየጨረሰ ያለው እና የአማራ ህዝብ ክተት ማወጅ አለበት። ለከተማ ክተት፣ ደብረ ብርሃን ክተት ማወጅ አለበት ወጣቱ። ጎጃም፣ ባህር ዳር፣ ጎንደር ከተማ ያሉ አማሮች በሙሉ ክተት አውጀው በእውነት ራሳቸውን ማትረፍ ይኖርባቸዋል የሚለውን ነገር እኔም እንደው በዚች አጋጣሚ ይህንን ማስተላለፍ ነው የምፈልገው መሳይ። በጣም ግን ያሳዝናል በእውነት በዚህ ደረጃ ይህ ያልነው እኮ ነው፣ በቀደም ያልነው ነገር ነው መሳይ። የሰውየው የግል ጥላቻ ብቻ እኮ አይደለም። ሰውየው ለስልጣን ሲል የውጭ ኃይሎችን እኮ አስገብቶብናል። Security ያችን ተጠልፏል እና ተጋልጠናል። በራችን ክፍት ነው። የትግራይን ህዝብ እንደዚህ ይባላል። አሁን እስቲ አድቅቄዋለሁኝ እኮ እያለ ነው ያለው አሉ ገዱ ሲናገሩ፣ እንዳይመለስ አድርጌ አድቅቄዋለሁ፣ ገና ደቀዋለሁ የሚል ሰው እኮ ነው። ስለዚህ መተባበር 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 ይኖርብናል መሳይ።
አዎ፣ ነገሩ አቶ ገዱም ባይናገሩ እሱም በአደባባይ ያው ህወሓትን አለ በሚል ልንገልጸው እንችላለን። መቀሌን በሻሻ አድርጊያታለሁ ብሎ በአደባባይ የተናገረውንም የምናስታውሰው ነው። ሰውየው ከዚህም በላይ የከፋ አጀንዳ እንዳለው ምስክርነቶችን የሚሰጡ ሰዎች ብቅ እያሉ ነው። እነዚህ ምስክርነትን የሚሰጡ ሰዎችን በተመለከተ እየተባለ ያለው ነገር ገለታው ምናልባት ለኢትዮጵያ አሁን ለምናስበው ነገር፣ አሁን ለመጣብን አደጋ እንዲህ አይነቱ መጓተት ይጠቅማል ወይ? እነዚህ ሰዎች፣ እነዚህ የኦህዴድ ብልጽግና አመራር የነበሩ፣ በአንድም ይሁን በሌላ ከፍተኛ ስልጣን ይዘው የነበሩ የኦሮሞ ተወላጆች ዛሬ ወደፊት መጥተው እንደዚህ እኮ ነው ነገሩ፣ በጣም አደገኛ ነው፣ ይህ ሰውዬ እንዲህ አይነት እቅድ አለው እና ይህንን ነቅተን በጋራ አደጋው ከመምጣቱ በፊት በጋራ እንከላከለው ብለው ሲመጡ ትናንት ምን ነበራችሁ፣ ትናንት እናንተ ማብራችሁ ነበራችሁ የሚል ከአማራ ልሂቃን በኩል የሚሰማ የሆነ ነገር አሁን እያየው ነው፣ እንዲህ በጣም ገንግኖ እየመጣ ነው ያለውና አሁን እነዚህ ሰዎች በአንድም ይሁን በሌላ የሆነ ነገር ውስጥ ሆነው ሊሆን ይችላል፣ የሆነ ነገር ብለው ሊሆን ይችላል። እኔ ያንን ነገር አሉ አላሉም ብሎ ሂሳብ ማወራረድና እዛ አይነት ገመድ ጉተታ ውስጥ ከመግባት አሁን ያለንበት ደረጃ ምንድን ነው? ኢትዮጵያ ላይ ቁጥር አንድ ስጋት አብይ አህመድ ነው። የደህንነት ስጋታችን ነው። ይህን ሰውዬ እንዴት ነው የምንከላከለው? ከፈረሱ አፍ ሰማን፣ እቅዱን ሰማን። ስለዚህ ትላንት እንዲነበራችሁ ብሎ ወደዚህ አይነት መጓተት ውስጥ ከመግባት በጋራ ሆኖ ይህንን ስርዓት ማስወገድና እንዲህ አይነት አደጋ ሊያመጣ የሚችል አስተዳደር ኢትዮጵያ ላይ ዳግም እንዳይተከል የማድረግ ኃላፊነቱ ላይ ብንረባረብ አይሻሉም ወይ? ይሄ ገመድ ጉተታው እንዲህ ናችሁ እያሉ እነዚህ ምስክር ሊሰጡ ወደፊትም የሚመጡ ሰዎች አሉ። እነዚህ ሊመጡ የሚችሉ ሰዎችን ከወዲሁ የምናስበረግግ ከሆነ እንዴት ነው መፍትሄ ታዲያ የሚገኘው? ይሄ ምስክርነት በጣም ጠቃሚ ነው። እነዚህ ሰዎች ከስህተታቸው ተምሮ ሊሆን ይችላል እየካሱ ያሉት። ባደረጉት ነገር፣ በተናገሩት ነገር፣ በጻፉት ነገር፣ በሆነ በተሳተፉበት ነገር ልክ አይደለም ብለው ተጸጽተው መጥተው ይህንን ምስክርነት እየሰጡ ከሆነ እኛ ማንን እንደው ራሳችንን መፈተሽ አለብን። አንዳንዶቻችን እኮ ከኃጢአት ውስጥ አብረን የነበርን፣ እጃችን ንጹህ ያልሆነ፣ ጣታችንን ግን ለመጠንቆል ማንም የማይቀድመን ሰዎች አለን። ስለዚህ ምንድን ነው የሚጠቅመው ነው? ከዚህ በኋላ ለኢትዮጵያ የሚጠቅማት ምንድን ነው? መተባበር ነው። እንዴ አብይ አህመድን የት እናውቀዋለን? እድል ሰጥተነው የለም እንዴ? አጥፍተናል፣ ይቅርታ፣ እንደ ኢህአዴግ ይቅርታ እንላለን፣ እኛ ነበርን ሽብርተኞች ያለን ሰው እኮ okay አንተ በቃ ሽብርተኛ ነን ብለሃል፣ ተጸጽተሃል። ስለዚህ ከዚህ በኋላ አብረን እንሰራለን ብለን እኮ ከዳር እስከ ዳር ከጎኑ ነበርን። ስለዚህ እድል መስጠት ለምንድን ነው ማንችለው? አንዳንድ ጊዜ አዎ ተመሳሳይ ስህተቶች እንዳይሰሩ ጥንቃቄ ማድረግ ላይ በጣም በጣም ያንን አስምሮ ማለፍ ያስፈልጋል። ነገር ግን እዛ ጥግ ይዞ ማንም አይድረስብን፣ በቃ እናንተ ጠላት ናችሁ፣ እናንተ ኃጢአተኛ ናችሁ እያሉ ማስበርገግ ምን ጥቅም አለው? እንደው እዚህ ላይ የተወሰነ ነገር ማለት ቢገባን ጥሩ ነው። ገለታው።
ይህንን የሚናገሩ ሰዎች በሁለት የሚከፈሉ ይመስለኛል መሳይ። አንዳንዶቹ ዝም ብለው እልህኞች ናቸው። እነሱ የሞቀ ሀገር ነው ያሉት፣ የድሃው ብሶት ብዙ አይሰማቸውም እና ይዋጣልን እልህኞች ናቸው። ስለዚህ እሱ ትላንትና እንደዚሁ ሲል አልነበረም፣ አብሬ ነው የማየው ብሎ የማለት አይነት ስሜት ጋር የተያያዘ ያለባቸው ሰዎች እንዳሉ ይታያል። ሁለተኛው ግን ራሱ መንግስት ነው። የአብይ አህመድ ሰራዊት፣ የአብይ አህመድ security ሰራተኞች ናቸው። ሁለተኛ ናቸው። እነሱ ጉዳዩ እንኳን ወደ ፍርድ ቤትም እንዳይሄድ እንዳይታይ እነዚህን ሰዎች ምስክርነቶችን የማጥፋት ስራ እኮ ነው እየሰራው ያለው፣ እንዳይሰሙ። ቅድም ያልኩህ እኮ ነው። በጣም በጣም ያስገርማል እኮ፣ ጥሩ ሀሳብ ነው ይሄን ወደ ፍርድ ቤት መውጣት። እነዚህ ሰዎች እኮ በወንጀልም እኮ የሚጠረጠሩ ቢሆኑ አብረን እንደዚህ ቁጭ ብለን እንደዚህ ነገረኝ የሚለውን ነገር ዛሬ የሚያወጡ ከሆነ ለአማራ ሕዝብ የቱ ነው የሚጠቅመው? እነዚህን ምስክርነቶች ይዞ ፍርድ ቤት መቅረብ ነው ወይስ እናንተንም አንፈልግም ብሎ ጨርሶ የአማራ ሕዝብ ጥያቄ ወደ ዓለም አቀፍ ፍርድ ቤት እንዳይሄድ ማድረግ ነው? ስለዚህ ከዚህ ከመንግስት አካባቢ ሁሉ ነገር እንዲዳፈን በጣም ደንግጧል። ወጥተው እነ ታዬ ደንደአ ሲያጋልጡ፣ ጃዋር ሲያጋልጡ መንግስት በጣም ደንግጧል። ስለዚህ አብረው ነበሩ፣ ከኔ ጋር እኮ ነበሩ እያለ ለእንትን ለማድረግ ለማራከስ እየሞከረ ነው ያለው እና ይህንን ልንነቃበት ይገባል። ይሄ የቆየ የህወሓትን ፖለቲካ ነበረ። ህወሓት ታስታውስ እንደሆነ እኔ በጣም ያስገርመኛል እስካሁን ቴዲ ላይ ያደረጉት፣ ቴዲ አፍሮ አንድ ባለስልጣን ነው ሁለት ባለስልጣኖች የህወሓት ባለስልጣኖች ሆነው ሄደው ቴዲን ለማስጠላት ሄደው ፎቶ ተነስተው ለቀቁ። ከቴዲ ጋር ፎቶ ተነስተዋል ተብሎ እና ምንድነው ዓላማቸው? ከኛ ጋር ነው የሚል መልእክት በማስተላለፍ ቴዲን ከህዝብ መነጠል ነው። በጣም የሚያሳዝነው ግን ራሳቸውን እንዴት እንደሚያዩት ተመልከት መሳይ። ህዝብ እንደሚጠላቸው ራሳቸውን ያውቃሉ፣ እንዴት እንደሚያዩ። እና እንደዚህ አይነት የ association እንትን የተጠናወተው ነው፣ ከኢህአዴግ የወረሰው ስለሆነ ይህን መነጠል አለብን። ከሁሉም በላይ ግን እነዚህ ሰዎች እነ ታዬ ደንደአ ሲናገሩ ከበፊትም ቢሆን እኮ ሁሉ ነገር ልክ አለው፣ መቼም በባህል በምን ተበድለናል የሚሉ ሰዎች ሰብሰብ ቢሉ ግን በዚህ ደረጃ ህዝብ፣ የአማራ ህዝብ ወንድማችን እኮ ህዝብ ነው፣ ትግራይ ህዝብ እኮ ወንድም ህዝብ ነው፣ በዚህ ደረጃ እጠፋለሁ የሚል ካለ ችግር አለ ማለት ነው ብለው እኮ ተገንጥለው እየወጡ ያሉ ሰዎች ናቸው። ስለዚህ እነዚህን የመልሶ መገፍተር ለአማራ ህዝብም ለኢትዮጵያ ህዝብም የሚጠቅም አይደለም እና እነዚህ እልህኞቹ ዝም ብለው ግብ የሌለው ትግል የሚታገሉ ስሜታዊ የሆኑ ሰዎችም ረገብ ቢሉ፣ በተለይ ደግሞ ይህንን የመንግስትንም ሴራ ደግሞ ብንነቃበት ጥሩ ይመስለኛል እና ውጭ ሀገር ያለው ማለት ነው። ውጭ ሀገር ያለው ይህንን ወደ ፍርድ ቤት ይዞ መሄድ ያለበት። በትግራይም አካባቢ ገዱ አንዳርጋቸው በግልጽ የተናገሩት አለ። የትግራይን ህዝብ ነው ያለው ብለው የተናገሩት። በዚህ በአማራ ህዝብ ላይ በጣም ብዙ ሰው ነው የወጣው። ስለዚህ ይህን ይዞ ይሄ ከባድ የጥላቻ ንግግር ስለሆነ አንድ መሪ ጥላቻ ንግግር ይህን ይዞ መቀመጥ አይችልም የሚል ስራ መሰራት አለበት። ከሁሉ በላይ ግን መሬት ላይ ያለው የአማራ ህዝብ ትግሉን ወደፊት ማራመድ ነው ያለበት። ግን እንደነዚህ አይነት ሰዎች ከባቡሩ ዱብ ዱብ ባሉ ቁጥር እነሱን እየገፈተሩ አንቀበልም እናንተ እያሉ ለኛ ስሜታዊ መሆን ትግላችንን ኢንች አያራምደውም፣ ኢንች አያራምደውም ብዬ ነው የማምነው መሳይ።
እንግዲህ ገለታው፣ ወደ ሌሎች ርዕሰ ጉዳዮች እንሄዳለን። በነገራችን ላይ በአማራ ክልል የሚደረገው የህልውና ተጋድሎ ዛሬም በከፍተኛ ወኔና ጀግንነት በፋኖች የበላይነት እንደቀጠለ መሆኑን ሪፖርቶች እየደረሱና ያው በዜና መርሃ ግብራችን ስለምንመለከተው በተመልካቾች የዕለቱን የአውደ ውጊያ ውሎችን ከዜና መርሃ ግብራችን እንዲከታተሉት በዚህ አጋጣሚ እንጋብዛለን። እንግዲህ የህዝብ ተወካዮች ምክር ቤት ጉዳይ ጋር እንምጣ። ገለታው፣ የህዝብ ተወካዮች ምክር ቤት ጥቅማ ጥቅም አነሰን ጎደለብን ብለው አቤቱታ ማቅረባቸው እየተሰማ ነው። አቤቱታው ምናልባት የህዝብ ተወካዮች ምክር ቤት የመላው ኢትዮጵያንም ህዝብ ችግር ወክለው አንድ ላይ ቢናገሩ ኖሮ የበለጠ ያምርባቸው ነበረ። የኢትዮጵያ ህዝብን ወከዳ እነሱ ምናልባት ጥቅማ ጥቅም ነው ጎደለብን ያሉት። ኢትዮጵያ ህዝብ ደግሞ ዋናውን ነው ያጣው። ዋናውን ጥቅማ ጥቅሙ ይቅርበት፣ ዋናውን አጥቶ የመኖር ህልውና ዋስትናው አደጋ ውስጥ የገባ ህዝብ ነውና አንድ የፓርላማ አባል 100,000 ሰው ወክሎ ነው እዛ እንግዲህ ባለው የምርጫ ቦርድ data መሰረት አንድ የህዝብ ተወካዮች ምክር ቤት አባል 100,000 ሰው ከጀርባው አለ። የ100,000 ድምፅ ይዘው ነው የገቡት። አሁን ፓርላማው ባለፉት 5 ዓመታት ያኔም የነበረው ፓርላማ ከዚህ የተለየ አይደለም። አሁን የበለጠ የከፋ ሆነ እንጂ። ነገር ግን እንደው ምን ሰርተን ነው ጥቅማ ጥቅም ጎደለብን የሚሉት? የትኛውን ለህዝብ የሚጠቅም አዋጅ አውጥተው ኢትዮጵያ እንደዚህ ከዳር እስከ ዳር ስትታመስ የአንድ ግለሰብ እብሪትና ትዕቢት ሀገሪቱን እንደዚህ መላቅጥ ሲያሳጣ የማንም ትልቁ የስልጣን አካል የሆነው የህዝብ ተወካዮች ምክር ቤት ሁሉን ነገር ትቶ ዛሬ ለራሱ ኪሱ ሲጎድል ጥቅማ ጥቅም አነሰኝ ብሎ አቤቱታና ሮሮ ማቅረቡ ግምት ላይ የሚጥላቸው ነው። እጅ ለማውጣት እንኳን አይደለም ጥቅማ ጥቅም ደሞዝ የሚያስፈልጋቸው አይደለም። እጅ አውጥቶ ኢትዮጵያ ህዝብ ላይ እንዲህ አይነት መከራ ለሚያመጣ ስርዓት ምንድነው መንገዱን እየጠረጉ የሚሄዱበት አካሄድ እንደው የሚያሳፍራቸው፣ ደሞዝ ከሚበሉበት ይልቅ ህሊናቸው ነፃ ቢሆን ኖሮ የፓርላማ አባልነታቸውን ሰርዘው ወደ ህዝባቸው ገብተው እድል ዕጣ ፋንታቸውን ከህዝባቸው ጋር አብረው ቢመለከቱት ቢያዩት ይሻላቸው ነበር። ለማንኛውም እንዴት አየኸው? ይሄ ፓርላማ ነው እንግዲህ በአንድ ሳምንት ውስጥ አንድ አዋጅን ያጸደቀውና የሻረው። የመጣው ማጽደቅ ሲመጣ ደግሞ ሻሩ ሲባሉ መሻር፣ ከዚህ ያለፈ ምንም ሚና የላቸውም። እንዴት አየኸው?
ይሄ ጥቅማ ጥቅም ምናምን የሚለው ስታይ ያስተክዛል ለተወሰነ ጊዜ። እና እንግዲህ ይሄ አካል ያው ህግ አውጪ ነው፣ የሀገሪቱ ህግ አውጪ ነው። አሁን እዚህ ሀገር ሴኔት የሚባል አለ፣ ኮንግረስ አለ። ያው እና ሴኔት ህግ ያወጣል፣ ይሰበስብና ህግ ያወጣል እና ያንን ያጸድቃል። ችግሮች በዛ በህግ ማዕቀፍ ውስጥ ይፈታሉ ማለት ነው። እና ህግ የሚያወጣ አካል አጠቃላይ የሐኪሙንም የምንድነው የአስተማሪውም የሁሉ የራሱ የፓርላማውም ልክ ነው እኮ አሁን ከኬንያ ጋር ስታወዳድረው በጣም አስቂኝ ነገር ነው የሚከፈለው እዚህ ሀገር። ግን እንደዚህ የሲቪል ሰርቪሱን አጠቃላይ የሚያሻሽል ህግ ማጸደቅ ነው ያለበት ወይስ በተናጠል የኔን ጥቅማ ጥቅማ ስጡኝ የሚል ነው የሚለው ነገር በጣም ያስቃል። በጣም ትንሽ ያስቃልም ያስገርማልም። እና ራሱንስ እንዴት ነው የሚያየው? እንደ አንድ የሆነች ድርጅት ነገር ያያል ማለት ነው። እነዚህ ሰዎች እኮ ሌላ ሰዎች እኮ ናቸው ያልከው እኮ 100,000 ሰው እኮ ነው የሚወክለው እዛ ያለ ሰው እና ሌላ ሰው እኮ ነው፣ ሌሎች ናቸው። አሁን እነሱ ሌላ ነገር ናቸው። እና እዛ ውስጥ ህዝብ ነው የሚያዩት፣ ሐኪም ነው የሚያዩት የሚመስለኝ። የሐኪም ጥያቄ አሁን ስላለ የአስተማሪው ጥያቄ እንትን ባለበት ሰዓት እኛ ብንጠይቅ ሳይሆን ይሄ ህግ የሚያወጣ አካል የሲቪል ሰርቪስ ህግ ማሻሻያ ህግ እንዲረቅ አድርጎ በአጠቃላይ የደሞዝ ክፍያን በሚመለከት ከግሽበቱ ጋር የሚሄደው እንዴት ይስተካከል የሚለው ቀርቶ አብይን ይለምናሉ ማለት ነው። እንግዲህ አንድ የሚለመን አካል አለ ማለት ነው። እነሱ የሚጠይቁት ሌላ አካል አለ። ያም አብይ አህመድ ነው። እንግዲህ እባክዎን ንጉሥ ሆይ ጥቅማ ጥቅም ስጡን፣ የእርስዎ ጥቅማ ጥቅም ደስ ይላል፣ የኛ ትንሽ ይጎላል አይነት እኮ ነው መሳይ። እና አስገራሚ ፓርላማ ነው፣ በጣም አስገራሚ ፓርላማ ነው በዚህ በኩል።
ቀደም ሲል ከኬንያ ጋር አወዳድረ ነበረው። የኬንያ ፓርላማ አባላት በእርግጥ ጥቅማቸው ብዙ ነው፣ የሚያገኙት ገቢ ትልቅ እንደሆነ ይታወቃል። እዚህም አሜሪካም ብዙ ሀገራት የፓርላማ አባላት ገቢያቸው ትልቅ ነው። እንግዲህ ከዛ አንጻር ካየነው ጥያቄያቸው ተገቢ ሊመስለን ይችላል። እነዚህ የኬንያም ሆነ የአሜሪካም የሌሎች ሀገር ፓርላማ በአንድ ሀሳብ ላይ ተፋጭተው እስከ መደባደብ ሁሉ ደርሰው ለሕዝባቸው ጥብቅና ቆመው እንዲህ ሆነው ቢጠይቁ እኮ ምንም ችግር የለውም። እንደውም የበለጠ ደስ ተብሎ ሊከፈላቸውና ሊሰጣቸው ይገባል። እጅ ለማውጣት እንደው ለማይረባ ስራ፣ የበለጠ ሕዝብን ለሚጎዳ ስራ እጅ እያወጡ ተባባሪ እየሆኑ ጥቅሙ ላይ ግን አንደኛ ሆነው ወጥተው ለእኛስ ብሎ ሲጠይቁ ያሳፍራል። ለማንኛውም የሁሉም ሕዝብ ጥያቄ ነው። እነሱም ኑሮ አይጎልባቸውም ማለት አይደለም። ያው ነዳጅ ሲወደድ ይወደድባቸዋል። የቤት ኪራዩ እንኳን ያው ከመንግስት ስለሚያገኙ የሚከፍሉት ላይኖር ይችላል። ነገር ግን የሚበላው የሚጠጣው ሁሉም ህብረተሰቡ ላይ የሚደርሰው የኑሮ ውድነት እንደሚደርስባቸው ይታወቃል። ይህንን መቅረፍ የሚችል ግን ስልጣን እጃቸው ላይ አለ። ይህንን ሊያስተካክል የሚችል አቅም ያለው ፓርላማ ውስጥ አባል ናቸው። ያንን ግን ሚናቸውን እየተጫወቱ አይደለምና አብረው ሲያለቅሱ ያስገርማል።
ጠቅላይ ሚኒስትሩም እኮ ነው፣ አብይ አህመድም እኮ ባለፈው እኔም ደሞዝ እና የደሞዝ እና የጥቅማ ጥቅም ጥያቄ ያለኝ ያለባት ምድር እኮ ናት። እሱ እንግዲህ ተመልከተው የአብይ አህመድ ጥቅማ ጥቅም ከሐኪም ጋር እኩል ራሱን ሲያስተያይ እኔ ምን አይነት ጥቅማ ጥቅም ሊደረግለት እሱ እንደሚገባ አላውቅም፣ ግን የደሞዝ ጥያቄ አንስቷል እኮ ይሄ ሰውዬ። እንግዲህ አንድ prime minister የደሞዝ ጥያቄ ሲያነሳ ተመልከቱ። እንደዚህ አይነት ጥያቄም ሊያነሳ አይገባውም። እኔ ደሞዙ ስንት እንደሆነ አናውቅም፣ ግን የደሞዝ ጉዳይ ሳይሆን ይሄ ሰው እኮ ስልጣን ላይ ካለ ያገኛቸው እድሎች ብዙ አሉ። 1 ሚሊዮን ብር አይደለም እንዴ የተሸለመው? የሰላምና የምንድን ነው የኖቤል ዓለም ኖቤል ተሸላሚ ሲሆን እኮ 1 ሚሊዮን ብር ለህይወት ዘመኑ በሙሉ የሚበቃ ብር እኮ አግኝቷል ይሄ ሰው። በተለያዩ አጋጣሚዎች ያገኛቸው ሽልማቶች ብዙ ናቸው እና ይሄ ሰው መልሶ ሐኪም 8,000 ብር የሚከፈል ሐኪም ችግር አለብኝ ሲል እኔም ችግር አለብኝ ማለት ምን ማለት ነው? ምንድነው implication ኑ ነው? ርህራሄ የሚባል ይሄ ህዝብ ህብረተሰብን የማስቀደም፣ የህብረተሰብን ስሜት የራስ አድርጎ የማየት ነገር የሌለው ሰው መሆኑ ነው የሚያሳየው። ፓርላማውም ይሄንን ነው እያደረገ ያለው። ፓርላማው ህግ አውጭ ነው እንዳልነው፣ ህግ ሲያወጣ አገሪቱን የሚመለከት የራሱንም ህመም፣ የሐኪሙን፣ የአስተማሪውን ህመም አይቶ የለም የደሞዝ ማሻሻያ መደረግ አለበት ብሎ ህግ ረቂቅ የሚያዘጋጅ አለ፣ እዛ department አለ፣ ወደሱ ይመራል። ያ አካል ለፓርላማ ይሄን ያህል ይከፈለው፣ ለማኔጀር ይሄን ያህል ይከፈለው፣ ለአስተማሪ፣ ለሐኪም ይሄን ያህል ይከፈለው የሚል እንትን ማስጠናት ይችላል። እንደዚህ አይነት ህግ የማውጣት ስልጣን ስላለው ማለት ነው እንጂ ነጥሎ ራሱን ይሄ ከራስ በላይ ነፋስ የሚባል ነገር የእሱ pain ብቻ ፓርላማ ላይ አሁን ታዛቢዎቹስ ምን ይበሉ እስቲ? እዛ ቁጭ ያሉ ያለ 100,000 ህዝብ የላከው አንድ ሰው የግል ጥቅማ ጥቅም እየጠየቀ ነው። በአካባቢው እኮ እዛ ያ 100,000 ሰው የሚኖርበት ድልድይ የለው፣ ምንድነው ክሊኒክ የለ፣ በዛ አካባቢ ምን የለም። እና ያ ሰው ደሞዝ እየጠየቀ ነው፣ ጥቅማ ጥቅም እየጠየቀ ነው ሲባል እዛ አካባቢ ላለ እዛ ቆላ ድባ ያለ ህዝብ ማለት ነው፣ ወደ ቡርጅ አካባቢ ያለ ህዝብስ ምንድን ነው የሚለው? የኔ ተመራጭ ሄዶ ጥቅማ ጥቅም እየጠየቀ ነው የሚለው ነገር ማለት ነው። ስለዚህ ህግ ማዕቀፍ ውስጥ የማየት ሲቪል ሰርቪሱን የሀገሪቱን አጠቃላይ ችግር ከመፍታት ጋር አያይዞ ራሱን በዛ ውስጥ ማየት ነው እንጂ ያለበት ለብቻው ነጥሎ እንደ አንድ አካል ማየቱ የፓርላማ ተክለሰውነት አለመኖር እና ተመርጦም ስላልመጣ የአንድ ፓርቲ አባል ነው እንግዲህ ተመልከተው። አሁን እኮ የዚህ አዋጁንም እስቲ ስናየው እኮ ያንኑ ነው የምናየው። መሳይ፣ እንዴት እንዳጸደቁት ስታይ በሶስት ተቃውሞና በአንድ ድምፅ ተአቅቦ በሙሉ ድምፅ ነው ያለው።
ገለታው በጣም አሳዛኝ ነው። እንዲሁ አዋጁን በተመለከተ በወቅቱ ብዙ ነገር ብለናል። በዓለም ታሪክ እንደዚህ አይነት torture ን ህጋዊ የሚያደርግ ህግ ያወጣች ሀገር ምናልባትም የመጀመሪያ ልትሆን ትችላለች። አሉ ሀገራት አንዳንድ ነገሮችን እንዲሁ ጠበቅ ያለ ነገር የሚያወጡበት ሁኔታ አለ፣ አሰራር አለ። እዚህ አሜሪካም በተወሰነ ደረጃ የሆኑ ነገሮች ይኖራሉ። እንዲህ ግን በይፋ ከሞት በቀር ከሞት በመለስ ያሉትን ማንኛውንም እርምጃዎች አንድ መርማሪ ማድረግ ይችላል ብሎ ፍቃድ መስጠት በጣም በጣም አስደንጋጭ ሆኖ ብዙዎችን ሲያነጋግር መቆየቱ ይታወሳል። አንድ ሳምንትም አልቆየም ይህ አዋጅ ተሰረዘ። እኔ አዋጁም ያው ህይወት እንደማይኖረው ታውቃለህ። ምክንያቱም ያው በጣም ለሀገሪቱም ትልቅ አደጋ ይዞ የመጣ አዋጅ ስለሆነ ሊያፈርሱት ወይም ደግሞ ሊከልሱት እንደሚችሉ ሲጠበቅ ነበረ። ያው ጫናውም ስለበረታባቸው። ግን በዚህ መሀል ይሄ የህዝብ ተወካዮች ምክር ቤት አውጣ ሲባል የሚያወጣ፣ አውርድ ሲባል የሚያወርድ ምን ብሎ ሊነግረን ነው? አሁን እንግዲህ አንድ የፓርላማ አባል ናቸው መሰለኝ። እኔ በወቅቱም እኮ ተቃውሜ ነበር፣ በተለይ በዚህ ደረጃ እንዲህ መደረግ አልነበረበትም ብዬ ነበረ ምናምን የሚል ብዬ ነበር አይነት ጨዋታም የጀመሩ አንዳንድ አባላትን ሰምተናል። እንደዛ አይነት ነገር አይሰራም። በዚህ የታሪክ ተጠያቂ ይሆናሉ እያንዳንዱ፣ በተለይ እጃቸውን አውጥተው እንዲጸድቅ ያደረጉ። ለማንኛውም እንዴት አየው? አዋጁ በጣም አደገኛ ነበር። መነሳቱና መሰረዙ ደግሞ መደረግም ያለበት የሚጠበቅም ነው። ምናልባት ይሄ ለምን ተደረገ ብለን መረጃዎችን እንደው ስናጣራ ዓለም አቀፉ ማህበረሰብ ከፍተኛ ጫና መፍጠሩን፣ በተለይ እነ አሜሪካ አገዛዙ ላይ ከፍተኛ የሆነ የዲፕሎማሲ ጫና እንደፈጠሩበት ሰምተናል። ስለዚህ ኢትዮጵያውያንን አይደለም የሚሰማው፣ ገንዘብ የሚሰጡት አካላት ትንሽ ፊታቸውን ሲያጠቁሩ ሰብሰብ ብሎ ጭራውን ቆልፎ የሚታዘዝ መሆኑን በደንብ ያየንባቸው ናቸው። በዚህ ብቻ ሳይሆን በኢኮኖሚም ስላየን እነዚህ አካላት የሚያሰሙትን ድምፅ እንግዲህ ቤተ መንግስት ይሰማል፣ የኢትዮጵያን ድምፅ ግን የሚሰማበት እንዳልሆነም ከዚህ መረዳት ይቻላል። ግን እንዴት አየው ገለታው?
በመጀመሪያ እንዳልከው እድሜ የሌለው አዋጅ ነበረ። ያው እኔም የመሰለኝ ምናልባት የመንግስት ሲሄድ abolish ከሚደረጉ ህግጋት አንዱ ሊሆን እንደሚችል ነበር ስንገምት የነበረው። በሳምንቱ እንደዚህ ያነሱታል ብዬ አልጠበቅኩም ነበረ። ግን እንደው አንድ ሶስት ጥያቄዎች ነገሮች ይነሳሉ። መጀመሪያው አምክህኖቱ ምንድን ነበር መጀመሪያ ፓርላማ ሲያጸድቀው የሚለው ነገር መነሳት አለበት። መቼም አንድ ነገር እነዚህ ሰዎች የህግ ባለሙያዎች አይደሉም። ህግ ማውጣት እንግዲህ እንደምታውቀው ህግ የሚያወጣው አካል የህግ ባለሙያ ስለሆነ አይደለም የሚያወጣው፣ principle ነው የሚያወጣው፣ መርህ ነው የሚነድፈው። ያንን እንግዲህ ወደ ህግ ቋንቋ መቀየር፣ ደንቦችን ማውጣት፣ አፈጻጸም ደረጃዎችን መዘርጋት የህግ ባለሙያዎች ስራ ሊሆን ይችላል። ግን መርሆ ግን ይሄ ሀሳብ ትክክል ነው ትክክል አይደለም የሚለው ግን የአገሪቱ ከፍተኛ አካል ፓርላማው ነው ማለት ነው። እና እንግዲህ ምንድን ነው አምክህኖቱ ምንድን ነው? ሞት እንዳትገድል አንድን የጸጥታ ሰራተኛ በምርመራ ሂደት፣ ይሄ ማንኛውም ተራ ፖሊስ ሳይሆን እነዚህ እየገቡ በተመሳስለው የሚሰልሉ ማለት ነው። እነሱም በዛ ስራ ሂደታችሁ ውስጥ እንዳትገሉ ግን አካል ማጉደል ትችላላችሁ፣ እጅ መቁረጥ ትችላላችሁ፣ አይን ማጥፋትም አልጠይቃችሁም፣ paralyze ብታደርጉትም ምናምን የሚለው ነገር ይሄ principle ኡ ይሄ ሀሳብ እንዴት ወደ አይምሮ ይመጣል እዛ ቤት ውስጥ? በጣም የሚያስገርመው በኢትዮጵያ ሕግ ውስጥ አካል ማጉደል ፍርድ ቤትም አይችልም። አሁን መግደል ይችላል የኢትዮጵያ ፍርድ ቤት እንደምታውቀው በ capital punishment የሚባለው ወይም ደግሞ ይሄ ምንድነው በስቅላት መቅጣት ምናምን ፍርድ ቤት ይችላል። ለፍርድ ቤት ተሰጥቶታል ይሄ መብት። አካል ማጉደል ግን ለፍርድ ቤት አልተሰጠውም። የጥንት የህግ ሰዎች ሲያጠኑ ምንድነው የሚለው? አይን ላጠፋ አይን፣ እግር ላጠፋ እግር ምናምን የሚባለው የምንቴ ምንድን ነበር የሚባል አለ የህግ ተማሪዎች የሚናገሩት። እና ያ ህግ የለም አሁን። እና እጅ ቁረጥ፣ እግር ቁረጥ፣ ደብድብ፣ ግረፍ የሚል ነገር ፍርድ ቤትም አይችልም። ማንም ዜጋ የዜጋን የኢትዮጵያውያንን አካል ሊያጎድል ወይም ደግሞ አካላቸውን ሊያጠቃ የሚችል አካል ምንም የለም በኢትዮጵያ ህግ ውስጥ በአጠቃላይ። እና ይሄ ፓርላማው ለብቻው መደብደብ ትችላለህ የሚለው ምንድን ነው principle? ይህንን እንዴት አመጣው ነው። ይሄ በጣም አስገራሚው ነገር ይሄ ነው መሰለኝ። በጣም የሚያስገርመኝ ነገር ይሄ ነው። እንግዲህ ተመልከት፣ ይሄንን ካለ በኋላ እንደገና ሲሰርዘው ደግሞ ሌላ ሁለተኛ ጥያቄ የምንጠይቀው ነገር አለ። ይህ ስረዛ ዝም ብሎ ስረዛ ነው፣ ወረቀቱን መሰረዝ ነው ወይስ የባህሪ ለውጥ አምጥቷል? ይሄ ፓርላማ የመንግስት የባህሪ በእርግጥ በጸጸት ነው ወይ? ተጸጽቶ ማለትም እንዴ በዚህ ዜጎቻችንን እኮ ለግርፋት ለአካል ጉድለት እኮ አጋለጥን ማለት ነው የሚል የባህሪ
በነገራችን ላይ ይሄ ፓርላማ አባል እጁን አውጥቶ ያጸደቀው ምን አሁን እንዲህ ሲሰረዝም እጁን አውጥቶ ያሰረዘው የፓርላማ አባል በወጉ አንብቦታል ወይ ነው ተረድቶታል ወይ? አንዳንዴ እኮ የፓርላማ አባላትንም የአቅም፣ የችሎታ፣ የትምህርት ዝግጁነት፣ የልምድ ብዙ ነገሮችን ከጥያቄ ታስገባለህ። በቀደም ፓርላማ ላይ አይተሃል። ለማጨብጨብ እጇን ተጣድፋ ለማጨብጨብ ነው በቃ ሌላ ነገር አታውቅም። እንደነዚህ አይነት ሰዎች የተሰበሰቡበት ፓርላማ በወጉስ አንብበውታል ወይ? አንዳንዴ በጫና ያው የፓርቲ መስመር ተከትሎ ነው የጸደቀው ብለህ እንኳን እንዳትወስድ ያውቁታል ወይ ነው። እዛ ላይ የፓርላማ አባላትም ይገደላሉ ቢልም እኮ አብረው ሊያጸድቁ እኮ ነው።
እሱ አንድ ሌላ ጥያቄ ነው። ከዚህ በፊትም እኮ ያየናቸው የዚህ ጭብጨባ ሂደቶች ብዙ እኮ ናቸው። አብይ አህመድ እኔ ኦዲት አልደረግም ሂዱና ሳውዲ አረቢያ ጠይቁ ሲል በጭብጨባ አቀለጡት እኮ እንትኑን ቤቱን። ኦዲት አልደረግም ሲል አንድ ጠቅላይ ሚኒስትር አንተ ከህግ በላይ እንዴት ትሆናለህ? ኦዲትማ ከኦዲት exempt የሚደረግ አካል የለም። ሁላችን ኦዲት እንደረጋለን በምድሪቱ ውስጥ። ኦዲት separate ነው፣ እንደውም ራሱ ተቋሙ ተነጥሎ ይወጣል።
ተጠያቂነት እኮ የለም እንደማለት ልክ ልኩ ነገርክልን ብለው ያጨበጨቡ ሰዎች እንደዚህ አይነት የጭብጨባ ማዕት ያለበት ቤት ነው። ፓርላማው እኮ ያው በምርጫም አይደለም የመጡት መሳይ፣ የምናውቀው ነው። የኢህአዴግ ማን ብልጽግና ሰዎች ዝም ብለው ሊታዘዙ ይችላሉ፣ እጅ ሊያወጡ ይችላሉ፣ አይጠይቁም የተባሉ ሰዎች እኮ ናቸው የሚሰበሰቡት እዛ። ትንሽ የሚጠይቅ ወጥሮ የሚይዝ ሰውም አይፈለግም በምድሪቱ ውስጥ፣ እሱማ ከመጣ ይበጠብጣል ተብሎ ይታሰባል። ስለዚህ እና አብይ የሚያመጡት ሀሳብ በሙሉ ተግባራዊ ይሆን ዘንድ እንደዚህ አይነት ችግር አለና ልክ ነህ። ያነቡ ሰዎች እዛ ውስጥ አንብበው ያልተረዱም ብዙ ሊኖሩ ይችላሉ። ግን አንብበውም ደግሞ ተረድተው ያመጡት ሰዎች ይህንን አካል ይጉደል የሚለው ነገር በህግም የለም። በኢትዮጵያ ህግ ውስጥ አካል የሚያጎድል ፍርድ ቤት እንኳን አካል አያጎድልም። እና ይህንን ይዘው መምጣታቸው በታሪክ መጠየቃቸው አይቀርም። ይሄ ነገር documented ሆኗል፣ ሰረዙትም አልሰረዙት። ሁለተኛ ሲሰርዙት ያልነው ነው መሳይ፣ የባህሪ ለውጥ አይደለም የመጣው፣ የባህሪ ለውጥ አይደለም የመጣው። ፓርላማው የባህሪ ለውጥ አይደለም። አንደኛ ይሄ ጉዳይ ለምሳሌ አሁን ምን ሲሉ ሰምቻለሁኝ፣ ምንድነው ህዝብ ድምጽ ሰምተን ህዝቡ ስላልወደደው ምናምን ነው የተሰረዘው ምናምን። ይሄ እኮ bill እኮ አይደለም፣ የኢኮኖሚ bill አይደለም፣ ወይም የሆነ ታክስ እኮ አይደለም። ታክስ መቼም ፓርላማው ያምንበትና ያንን ፓርላማው ያመነበትን ህዝብ ላይ ያምንበትም፣ ስለዚህ ህዝብ አላመነበትም ተብሎ ይሰረዛል። አካል ማጉደል ጨርሶ ይታሰባል ወይ? የዜጎች አካል ይጉደል ደብድባቸው ብሎ ጨርሶ ይታሰባል ወይ? እና ይሄ ጉዳይ ትክክል አይደለም። መጨረሻ ላይ ያልከው ነው ሶስተኛው ነገር። ታዲያ ምንድነው ገፊው ኃይል? ይሄ አሁን ስረዛ የመጣው ለምንድን ነው የሚለው የውጭ ኃይል ነው መሳይ። አብዛኛው እነዚህ የአምነስቲ ኢንተርናሽናል የምታውቀው ነው። እነሱ ፊርማ እያሰባሰቡ ይጠይቃሉ የኢትዮጵያን መንግስት፣ ሌሎች የዓለም አቀፍ ተቋማትም እንከሳለን። በተለይ ኢትዮጵያ ከፈረመቻቸው ፊርማዎች ጋር የሚጋጭ፣ በ AU ውስጥ የፈረመቻቸው አሉ፣ በሰብአዊ መብት ጋር በ United Nations ውስጥ የፈረመቻቸው አሉ። በሙሉ ይጋጫል እና ያንን ሰብስበው እያጠናቀሩ ስለሆነ ሊከሷቸው ስለሆነ አብይ አህመድ ቶሎ ለምን እኛ ሳናስፈርም በፓርላማ ሳናጸድቅ ወደፊት መቀጠል አንችልም ወይ ነው። ግን የኢትዮጵያ ሕዝብ መጨረሻ ላይ አንድ ነገር ነው መሳይ ማለት የምንችለው፣ አብይ አህመድ ብዙ አሁን ባለፈው ያነበብከው የውሸት 60 ምናምን ውሸቶች ካልከው ውስጥ መጀመሪያ ያስቀመጡት እነዛ ሰዎች ምንድን ነው ያሉት? ሳናጣራ አናስርም ብሎ ነበረ። ውሸት ነው፣ ዝም ብሎ ያስራል ነው የሚሉት። ግን በተገላቢጦሽም እኮ ነው መሳይ፣ ዝም ብሎ ማሰር ብቻ አይደለም፣ አስሮ እኮ አያጣራም። በአብይ ዘመን ሰው ታስሮም አይጣራም። ኦሮሚያ ክልል ውስጥ ያሰረው ሰው አይታወቅም ተብሎ ማን ያሰረህ አንተ? ያሰረው ሰው እስኪመጣ ድረስ የሚጠብቁ 2 ዓመት ምን የጠበቁ እስረኞች እንዳሉ ሰምተናል መሰለኝ። እና ታስሮ እንኳን የማጣራት ስራ አይደረግም ማለት ነው። በዚህ ደረጃ ርቀት ላይ ያለች ሀገር ናት። ይሄ torture ይቀራል ብሎ የኢትዮጵያ ሕዝብ መቼም የሚያስብ አይመስለኝም። አይደለም torture፣ ግድያው ይኸው ዛሬ በአማራ ክልል የምንሰማው አይደለም ወይ? እና የኢትዮጵያ ሕዝብ ተባብሮ ይህንን ኃይል ማስወገድ ነው ያለበት።
አዎ፣ ሳናጣራ እናስርም የሚለውን ስታነሳ ከዚህ ከፍርድ ቤት ፍትህ ስርዓቱ ጋር ያለውን ሁኔታ በተመለከተ ትላንት የሰማነው የበለጠ ነገሮች ላልተገለጸለት ካለ፣ አይኑን ሸብቦ ያለ ካለ፣ በይሉኝታም በተለያየ መልኩ በጥቅምም ከነሱ ሰፈር ሆኖ ስርዓቱን የሚደግፍ ካለ ትላንት በኢትዮጵያ ፍትህ ታሪክ በእርግጥ ብዙ ስብራቶችን አይተናል። ብዙ የፍትህ መጓደሎችን አይተናል። እንደ ትላንቱ ግን ያየነው የለም። በትላንትናው ዕለት በህዝብ ተወካዮች ምክር ቤት አባሉ በክርስቲያን ታደለና በአማራ ምክር ቤት አባል በአቶ ዮሐንስ ቧያለው ላይ የደረሰው የፍትህ ጉድለት በጣም በጣም ያሳፍራል፣ ያስደነግጣል። በተለይም ሁለት አይነት ነገሮችን ያየ ነው። አንደኛ ከተከሰሱበት ምስክር ከሚሰማበት ሂደት አንጻር ያለው ነው። ሁለተኛ እነሱ ደግሞ ክስ ያቀረቡበት አንድ አክቲቪስት አለ፣ የብልጽግና አክቲቪስት ስዩም ተሾመ የሚባል። እሱም በተመለከተ ደግሞ ከቀትር በኋላ የሆነው የበለጠ ትናንትና በጣም በጣም ከፍተኛ የሆነ እውነት ለመናገር ቤተሰቦቻቸው ጭምር ነው አዝነው ወዴት ነው የሚኬደው? ወዴት እንሂድ? ከዚህ በላይ ንቀት፣ ከዚህ በላይ አንድን ህዝብ በዚህ ደረጃ መናቅ እንደው መጨረሻው ምንድን ነው ብለው በጣም በጣም ከፍተኛ የሆነ ስብራት ውስጥ ሆነው ነው ትላንት ያነጋገርናቸው አንዳንድ ቤተሰብ አባላትን። ያሳዝናል። እንግዲህ የሆነው ነገር ምንድን ነው? እነሱ ላይ ፍርድ ለማስፈረድ አብይ አህመድ ተጣድፈዋል። ምስክርነት የሚሰጡ አካላት ተብሎ እንግዲህ በጣም የተጓተተ ሂደት ሆኖ ወደ 8 ምስክር ለዛውም ከመከላከያ ወታደሮች ናቸው መጥተው ምስክርነት ሰጥተዋል። የስምንቱ ምስክር እነዚህን ሰዎች ምንም ወንጀላቸውን ሊያሳይ አልቻለም። እንኳን ወንጀላቸውን ሊያሳይ አይደለም ሲጠየቁ ስምንቱም አይተናቸው አናቅም፣ እነማን እንደሆኑ አናቃቸውም ነው ያሉት። እስቲ ተመልከቷቸው፣ እነዚህን ተከሳሾች ታውቃላቸው ሲባሉ አንደኛው ብቻ ነው በቴሌቪዥን አይቻቸዋለሁ ያለው፣ ሌሎቹ አይቻቸውም አናቅም፣ ሰምተናቸውም አናቅም አሉ። በእንደዚህ አይነት ሁኔታ እንደውም የዛን ቀን ነበረ ዳኛው እነዚህ ሰዎች በነፃ መውጣት አለባቸው ያለው። ፍርድ ቤቱ ማነው አቃቤ ሕግ መንግስት አሉኝ ያላቸው ምስክርነቶች አምጥቶ ግን ወንጀሉን ሊያስረዱለት አልቻሉም። ሐሰተኛ ምስክሮች ናቸው። አጥንተው የመጡትን እንኳን በስነ ስርዓት መግለጽ አልቻሉም። በኋላ ላይ ምንድን ነው የሆነው? አይ 22ኛ ምስክር አለን፣ እሱም ከአማራ ክልል የሚመጣ ነው፣ በአውሮፕላን ተከፍሎ ሆቴል ተይዞለት እዚህ እየጠበቀ ነው ያለው፣ ልናገኘው አልቻልንም። ይታይ እንግዲህ ይሄ የቅርብ ሰው ነው የተባለ እነ ዮሐንስ ቧያለው ላይ እነ ክርስቲያን ታደለ ላይ ይመሰክራል የተባለው ሰው በአውሮፕላን ቲኬት ተከፍሎለት ከባህር ዳር መጥቶ አዲስ አበባ ሆቴል ተይዞለት ነገር ግን ከመጋረጃው ጀርባ ካልሆነ አልመሰክርም ይላቸዋል። ከመጋረጃው ጀርባ ለምንድን ነው ብለው ቢከራከሩ ያው መቼም እስካሁን ድረስ አቃቤ ሕግ ጠይቆ ያልተፈቀደለት ነገር የለም። ዳኞችና አቃቤ ሕግ ለአንድ አገዛዝ ነው የሚሰሩት። በስምም መጥቀስ ይቻላል። አቶ ፈይሳ ይባላሉ። ምክትል ማን ነው መሀል ዳኛው። እንደ አንድ ዳኛ ምንድነው በዳኝነት ትምህርት ውስጥ አንድም ቀን ያለፈ አይመስልም አሉ ሰውየው። የካድሬ ስራ ነው የሚሰራው። ለማንኛውም ይሄ ምስክር የተባለውም ሊመጣ አልቻለም። በኋላ ላይ የመጨረሻ ያሉትን ምስክር ሲቀር መደረግ የነበረበት እነዚህን ሰዎች በነፃ ማሰናበት ሲሆን አቃቤ ሕግ ከእንደገና አይ አንድ ልፈልግ ሌላ ምስክር አለኝ፣ አሁንም ምስክር መቀየር አይቻልም ሲባልም no መቀየር ይችላል ብሎ ፍርድ ቤቱ እድል ሰጥቶታል። እንግዲህ በዛ ሂደት ላይ ያሉ ነው ትናንትና ይሄ ውሳኔ የተወሰነ። ከሰዓት ላይ ስዩም ተሾመ የሚባል የመንግስት አክቲቪስት በነ ዮሐንስ ቧያለው እና ክርስቲያን ታደለ ክስ የቀረበበት ስም በማጥፋት በመሳደብ ይሄ ክስ የቀረበበት ስዩም ተሾመ ለአራት ጊዜ አልመጣም ብሎ እየታየ የፍርድ ቤትን ትዕዛዝ ሕግን ጥሶ ሌላው ቀርቶ በቅርቡ አብይ አህመድ በጠራው መድረክ ላይ ሁሉ ተገኝቷል። በቀላሉ ሊገኝ የሚችልበት ሊያዝ የሚችልበት አድራሻ ያለው ማረፊያ ያለው የመስሪያ ቦታው የሚታወቅ ፌዴራል ፖሊስ ማቅረብ አቃተኝ አለ፣ ፖሊስ ማቅረብ አቃተኝ አለ። ዳኞችም ዝም አሉ። አሁን ትላንትና ከሰዓት 8 ሰዓት ላይ ይመቸኛል ብሏል፣ ትመጣላችሁ ወይ አሏቸው። እንዴት ነው ይመቸኛል? ፍርድ ቤቱ በፈለገ ሰዓት ጠርቶ ማቅረብ ሲገባው ግን አንድ የሚፈለግ ሰው በክስ የሚጠየቅን ሰው በሚመቸው ሰዓት ነው የሚመጣው ብላችሁ ምንድን ነው ይሄ? ፍትህ ነው ወይ? የትኛው ትምህርት ቤት ነው የተማራችሁት? ብለው በድፍረት ጠየቋቸው። ለማንኛውም ከመጣችሁ ከሰዓት ይመጣል፣ የሚመቸው ከሰዓት ነው ይሏቸዋል። እዛው ምሳ ሰዓታቸውንም እዛው ፍርድ ቤት ግቢ ውስጥ ቁጭ ብለው ጠበቁ። ስዩም ተሾመ እንደ ባለስልጣን በሁለት V8 ታጅቦ እንደ ንጉስ ነው የገባው። በመረጠው ቦታ በመረጠው ሰዓት ነው ይሄ ሂደትን እንዲከናወን የተፈለገው። በችሎት አይደለም፣ በዳኞች ጽሕፈት ቤት ቢሮ ውስጥ ገብተው ነው ጉዳዩ ሲታይ የነበረው። እኔ በፓርላማ ሲናገሩ የነበሩትን ተነተንኩ እንጂ የተለየ ነገር አልተናገርኩም አለ ሲጠየቅ። እነሱ ደግሞ አይሰድበህናል፣ እንዲህ እንዲህ አድርገሃል ብለው ሲሉት የለም በቃ እንደዛም ከሆነ ይቅርታ ጠይቃለሁ የሚል በእብሪትና በትዕቢት ተሞልቶ ነው ያንን ሲመልስ የነበረው። ዳኛው ፈይሳ የሚባለው ለዚህ የሰጠው መልስ ነው አስገራሚው። በቃ ያው ይቅርታ ጠይቋል፣ እኛ እንደውም እኮ ሽምግልና ነው እንድትታረቁ ነው የምንፈልገው። ስለዚህ ያው ይቅርታ ጠይቋቸዋል። አንተም ላደረግከው ነገር ከዚህ በኋላ እንደማደግም ተስፋ እናደርጋለን። 500 ብር ተቀጥተህ መሄድ ትችላለህ አለው። የዚህን ጊዜ ክርስቲያን ታደለ ነው በንዴት በጣም እናዝናለን፣ ዳኞች መስላችሁን ነበረ፣ ለካ ዳኞች አይደላችሁም ካድሬዎች ናችሁ ብሎ ፊት ለፊት ተናግሯቸው የሚመጣውን እቀበላለሁ ብለው ጠበቆቻቸውን አሰናብተው ከዚህ በኋላ ፍርድ ቤት እንደማይመጡ የፈለጋችሁትን ውሳኔ ወስኑ ብለው ጠበቆቻቸውን አሰናብተው ወደ ማረፊያቸው ከመሄዳቸው በፊት አስገራሚው ነገር ሌላው ገለታው ከመሄዳቸው በፊት እነሱን አጅበው ይዘው የመጡት የማረሚያ ቤት ፖሊሶች ስዩም ተሾመን እናንተ እዚሁ እያላችሁ እሱ ቤቱ መድረስ አለበት፣ ስለዚህ እዛ አድርሰው እስኪመጡ ጠብቁ ተብለው ቀኑን ሙሉ የዋሉ እስረኞች ስዩም ተሾመ ቤቱ መግባቱ ሲረጋገጥ ነው ከእንደገና መጥተው ወደ ቅሊንጦ ወደ ማረፊያቸው ይዘዋቸው ሄዱት። ከዚህ በላይ ምን በደል አለ ምድር ላይ? እውነት ለመናገር በህወሓት ዘመንም በቀደሙት መንግስታትም እንዲህ አይነት የፍትህ መጓደል አይተንም ሰምተንም አናቅም።
እነ ብርሃኑ ነጋ ይህንን ነው የሚደግፉት። ዛሬ ስለ ሀገር እንተባበራለን ሲሉ ይህንንም ወንጀል ነው እየተባበሩ ያሉት። ብልጽግና አንደኛውን በኃጢአቱም በወንጀሉም ይጠየቃል። እነዚህ ሰዎች ስለ ሀገር አብረን እንሰራለን እንተባበራለን ሲሉም አብረው ተጠያቂ ናቸው። ይህንን ስርዓት ነው እቅፍ ድግፍ አድርገው ስልጣኑ እንዲቀጥል እያደረጉ ያሉት። ተጠያቂዎቹ መንግስት ብቻ ሳይሆን መንግስትን እያመቻቹ መደላድል እየፈጠሩ ያሉት እንደነ ብርሃኑ ነጋ አይነትም ሰዎች ናቸውና ትላንትና የተፈጠረው ነገር በእውነቱ በጣም ያሳዝናል። በኢትዮጵያ የፍትህ ታሪክ ጨለማው ቀን ተብሎ ከሚጠቀሱት መሃል አንዱ ነው ማለት እችላለሁ። ገለታው።
ኢትዮጵያውያን አንድ የሚሉት ነገር አለ መሳይ፣ ወንድም የሞተ እንደው በሀገር ይለቀሳል፣ እህት የሞተ እንደው በሀገር ይለቀስ፣ የሞተች እንደው በሀገር ይለቀሳል፣ እናት አባት የሞቱ እንደሆነ በሀገር ይለቀሳል፣ አገር የሞተ እንደው ወዴት ይደረሳል ይላሉ። እና አገር የሞተ እንደው ማለታቸው እንግዲህ አገር የፈረሰ እንደሆነ ማለት ነው። ፍርድ ቤት የፈረሰ እንደሆነ ነው። በድሮ ጊዜ እንግዲህ ትልቁ የሀገር መተሳሰሪያ እንትን ምንድነው? ዳኝነት ነው። ዳኝነት ከፈረሰ ወዴት ይደረሳል፣ የት ይለቀሳል ማለታቸው ነው። እና ፍርድ ቤት ከፈረሰ የሰው ልጅ መቼም የት መሄጃ አለው? ፖሊስ ቢያጠፋ እኮ ፍርድ ቤት ካለ ፍርድ ቤት ሄዶ እኮ አቤት ካለ አንድ ሰው መጠጊያ አለው ማለት ነው፣ መሸሻ አለው ማለት እኮ። ራሱ ፍርድ ቤት ከፈረሰ፣ አቃቢ ሕግ ከፈረሰ ያ ህዝብ የመጨረሻውን አገር ፈርሷል ማለት እኮ ነው። እና የኢትዮጵያ የብዙ ጊዜም ያነሳ ነው የኛ ሀገር ትልቅ ችግር ይሄ የተቋማችን ጉዳይ ነው። የአቃቢ ሕግ ተቋም፣ ፍርድ ቤት፣ እነዚህ ፖሊስ፣ እነዚህ አካባቢ ላይ ያለ ችግር በጣም ያሳዝናል። እና መጫወቻ ድራማ መጫወቻ ሆኗል ያ መድረክ ድራማ መጫወቻ። በእነ እስክንድር ጊዜ እኮ ፊት ለፊት አንመሰክርም የሚሉ ምስክሮች መጥተዋል አቃቢ ሕግ። ታዲያ እንዴት ነው የሚሆነው? ራሳቸውን ለደህንነታቸው ስለፈሩ ከመጋረጃ በስተጀርባ ሆነ በድምጽ ማጉያ፣ የአነስተኛ ይቺ እንትን የለችም ድምጽ ማጉያ፣ በዛች መስክሩ ተባለ። ድራማ እኮ ነው የሚሰራው እዛ ፍርድ ቤት። እና ሳይታዩ በድምጽ ማጉያ እዛ ከሌ ከሌ ይባላሉ ምናምን እያሉ እንደዚህ ሲጫወቱበት ነበር ያን ፍርድ ቤት የነበሩት መሳይ። እና አሁንም የሚታየው ነገር ድራማ ነው። በተለይ ይሄ ስዩም ተሾመ የሚባል የመንግስት አክቲቪስት ያልከው እሱ እኔ ልጁ ራሱ ጤነኛስ ነው ወይ የሚለው ነገር አንዳንዴ አይገባ ብዬ ሳየው በጣም ያስደነግጠኛል። እንግዲህ እና አብይ አህመድ ለዚሁ ለያዙት ፕሮጀክት የኢትዮጵያን interest አሳልፈው ሰጥተው አንዳንድ እንደነዚህ አይነት አክቲቪስቶች ይጠቅሙናል ብለው የመንግስት አክቲቪስት ከፈጠሯቸው አክቲቪስቶች መካከል አንዱ ነው። እንግዲህ ተመልከት የሚደረገውን ድራማ። እና አጠቃላይ ኢትዮጵያውያን ይህንን የነ ዮሐንስ ቧያለው የነ ክርስቲያን ጉዳይ ሳይሆን እንዴት ይሄ ደጃችን ተረገጠ፣ እንዴት ይሄ የፍርድ ደጅ ረከሰ የሚለው ነገር ይልቅ ሚዛን ሊፈጥር ሊደፋ ይገባል በእያንዳንዱ ኢትዮጵያዊ ውስጥ። ዞረን ዞረን እኮ መሄጃ አንድ ቀን ልንሄድ እንችላለን እዛ ፍርድ ቤት። ይሄ የፖለቲካ ችግር ብቻ እኮ አይደለም እኮ፣ ዝም ብሎ ተራ ወንጀሎችን ሁሉ በነፃነት አያይም እኮ መሳይ። ባለስልጣን እንደፈለገው የሚጠመዝዘው ተቋም ሆኗል ፍርድ ቤታቸው። አንዳንድ የተማሩ ጥሩ የህግ እውቀት ያላቸው ሰዎች ሁሉ አለመች እያላቸው ጥለው እየጠፉ እኮ ነው ያሉ። ስለዚህ የካድሬ መጫወቻ ስለሆነ እጅግ በጣም ግን ያሳዝናል። አሳዘኑኝ እነዚህ ሰዎችም እንግዲህ ምን ማለታቸው ነው መሳይ? እንደው ትልቁ ነገር አሁን ክርስቲያን ታደለም ዮሐንስ ቧያለውም በቃ እኛ ፍርድ ቤትም አንቀርብም ተከራካሪም አንፈልግም ማለት ምን ማለት ነው? ለኛ ለኢትዮጵያውያን በአጠቃላይ በቃ መሄጃ የለንም እኮ ማለት እኮ ነው። የሰው ልጅ እንደዚህ ምርር ካለ በዚህ ደረጃ እንዴት ነው ሌላው የማይነሳው? የሲቪል ምንድነው የሲቪክ ተቋማት አሉ አይደለም? የፍትህ ጉዳይ የምን ጉዳይ ይከነክነናል የሚሉ እዚህ ውስጥ ጣልቃ መግባት አለባቸው። እነዚህ ሰዎች የት ይሄዱ? እሺ ፍርድ ቤትም አላስመጣ ካላችኋቸው፣ ተበድለናል ብሎ ያለው ፍርድ ቤትም መጫወቻ ከሆነ በዚህ ደረጃ ተስፋ ቆርጠው ልንኖርባት የምንችልባት ምድር አይደለች፣ መለወጥ አለበት ብሎ ፍርድ ቤቱን መክሰስ፣ አቃቢ ሕግ ላይ ድምፅ ማሰማት እንደው እነዚህ ምሁራንንም ጨምሮ ማለት ነው የሲቪክ ድርጅቶችም ይህንን ማድረግ አለባቸው። ሌላቻችን ግን ትግላችንን አጠናክረን መሳይ ከወደቅንበት መነሳት ነው ያለብን። በብዙ አቅጣጫ ወድቀን ፍርድ ቤታችን በታሪካችን ደህና ነበር ለረጅም ጊዜ።
አዎ ገለታው፣ በህወሓት ኢህአዴግም ዘመን እንደዚሁ የፍትህን ጉዳይ እያነሳን አንድም የትግሉ ማጠንጠኛ አጀንዳ የነበረው ፍትህ፣ እኩልነት፣ ዲሞክራሲ የሚሉት ነገሮች እንደነበሩ እናስታውሳለን። ህወሓት በተወሰነ ደረጃ ተመሳሳይ ነው እንዳለ ነው የቀዳው አብይ አህመድ ከህወሓት ብዙ ነገሮችን፣ ግን እያንዳንዱ የቀዳቸውን ነገሮች በከፋ መልኩ እጥፍ ድርብ አድርጎ ነው እያከናወነ ያለው። ብሔርተኝነቱንም ዘረኝነቱንም ዘረፋውንም ሁሉንም ነገር በእጥፍ እጥፍ ነው እያሳየን ያለውና ተፈጥረዋል እኮ፣ የፍትህ መጓደል በፊትም ነበረ። አሁን ቃል ገብቶ ምንድን ነው ሳንመረምር አናስርም እንዲህ አይነቱን ቃላቶች አሽጎድጉዶ ቤተ መንግስት ምንድን ነው በንብርክክ ገብቶ አሁን ህዝቡን እያንበረከከ ነው። እንዲህ አይነት መሆኑ እኮ ነው የኢትዮጵያ ህዝብ የሰጠውን ቃል እምነት ሁሉ ክዶ እንዲህ አይነት ነገር የፈጸመን ሰው አሁን የኢትዮጵያ ህዝብ እንዴት ነው ማየት ያለበት? አሁን ትላንትና ሁለት አካላትን እስቲ እንመልከት። ስዩም ተሾመና እነ ዮሐንስ ቧያለው ምንም ባላጠፉበት፣ ለህዝባቸው ድምፅ በሆኑበት ወንጀል ሰርታችኋል ተብለው ምርመራ ሳይደረግ ወንጀላቸው ሳይገኝ ታሰሩ። እዛ እስር ቤት ያሉ ራሳቸውን መከላከል በማይችሉበት ሁኔታ ይሄ አጉራ ዘለል የሆነ ሰውዬ ምንድነው በየመድረኩ እየመጣ፣ በሚቆጣጠሩ ዩቲዩብ መድረክ ላይ እየመጣ፣ አንዳንዴም ደባል ሱሶችን አብሮ እየወሰደ፣ በመጠጥ ኃይል እየተገፋፋ፣ በተለያዩ ሱሶች ውስጥ ሆኖ እንዲህ አይነት ህብረተሰብን ሞራልና እሴቶችን ጭምር የሚነኩ ነገሮችን እየተናገረ እነዚህ ግለሰቦችን ሲሰድብ ነበረ። ስለዚህ ክስ አቀረቡ። በእርግጥ እነዚህም አንዳንድ ወገኖችም እንዲሁ ሲናገሩ ሰምቼ ነበረ። የኢትዮጵያ የፍትህ ስርዓት፣ የአብይ አህመድ ፍትህ እንዲህ መሆኑን እያወቁ እነሱስ እንዴት ጠበቆችን መድበው ወይም ከጠበቆች ጋር ሆነው ጉዳዩ በፍርድ ቤት እንዲታይላቸው እድሉን እንዴት ሰጡ የሚል ነገር አነሱ። ምን ምርጫ አላቸው? አንድም የፈለጉት እስከ መጨረሻው ጥግ ድረስ ሄደው የዚህን ፍትህ ስርዓት ራቁቱን ለማስቀረት አስበው እንደሆነ ገልጸዋል። ትላንትም አሳይተዋል። ያንን ያሳዩት። ነገር ግን የኢትዮጵያ ሕዝብ አሁን ስዩም ተሾመንና እነዚህን እንዴት ነው የሚመለከተው? የጆርጅ ኦርዌል መጽሐፍ ላይ Animal Farm ላይ ሁሉም ሰው እኩል ነው፣ ግን አንዳንዶች ይበልጣሉ ይላል። የሚበልጡ ሰዎች አሉ። በኢትዮጵያ የፍትህ፣ በኢትዮጵያ የህግ ስርዓት ህግ ሳይሆን የበላይ ሰዎች ናቸው። እነ ስዩም ተሾመ የበላይ ናቸው። በሚመቸው ሰዓት ነው የሚመጣው ተብሏል። እንደውም ምንድነው ዳኛው ፈይሳም እንዴት እንዲህ ታደርጋላችሁ ተብሎ ሲጠየቅ እንዴ በስንት መከራ ነው ያገኘ ነው፣ ይህን እድል እንጠቀም፣ ዛሬ ራሱ የመጣልን በስንት እንትን አግኝተነው ነው እንዲህ የሚባልባት ሀገር ውስጥ ነው የምንኖረው። አንድ ቀንስ እድል ሊሰጠው ይገባል ወይ ለዚህ ስርዓት? በዚህ ደረጃ ፍትህ ተደፍጥጦ ፍትህ ተረግጦ ምን ዋስትና ነው? ነገ ከነገ ወዲያ ለኢትዮጵያ ሕዝብ ምንድን ነው ዋስትናው? ስለዚህ እንደው እዚህ ላይ ማሰብ የሚገባን ይመስለናል። እውነት ለመናገር ነገሮች ተከምረው ተከምረው ከገደፉ አልፈዋል። መቼ ነው የሚነሳው ታዲያ? የኬንያንም እያሰብን ነው። ኬንያ በአሁን ሰዓት በዚህን ወቅት ላይ ምን እየሆነ ያለው? እኛ የተለየን ለመከራ ለጭቆና ከላይ ከፈጣሪ ታዞብን ይህን እየተቀበላችሁ ዝም ብላችሁ ኑሩ ተብለን ተፈርዶብናል ወይ? ኬንያ አንዲት ነገር ሆነች ተብሎ ነው እየተበጠበጠ ነው ያለው ሀገር። እኔ እንደዛ ይበጥበጥ ሀገር ይተራመስ አይደለም። ሰው መቼ ነው መብቱ የሚጠይቀው? መቼ ነው የሚወጣው? ሙዝም እኮ የወደቀ ሙዝ አዳልጦ ይጥላል እኮ።
የኬንያንን ስታስብ እኮ ከኛ ታሪክ ጋር ስታገናዝብ፣ አሁን ስለ constitution ስታነሳ፣ ለምሳሌ ስለ ሕግ ስታነሳ እኮ ምንም ታሪክ እኮ የላቸውም ኬንያውያን፣ የረጅም ጊዜ ታሪክ የላቸውም። እኛ እኮ ፍትሐ ነገስት የሚባል እኮ ባለቤት እኮ ነን። ስጋዊ ፍትህ፣ ነፍሳዊ ፍትህ የሚል የነፍስም የስጋም ፍትህ ለይቶ ያስቀመጠ ህገ መንግስት 3000 ዓመት የቆየ ታሪክ ያለን እኮ ነን። የፍርድ ታሪክ በጣም የደረጀ ታሪክ ያለን፣ ተገልብጠን ሄደን ተገልብጠን ሄደን ከኬንያ በታች ኬንያ ውስጥ ተመልከት። አሁን ባለፈው ጊዜ ፖለቲከኞች ተጣሉ፣ ምርጫዋን አጭበረበሯት፣ ምናምን አደረጉት። ግን የመጨረሻ እንደ የተገነባ ግንብ አለ፣ ማንም የማይደረምሰው Supreme Court የሚባል ከፍተኛ ፍርድ ቤት ገለበጠው። Void አሉ። ዘጠኝ ዳኞች ቆመው void። እንደዚህ አይነት ስርዓት ገንብተዋል ኬንያውያን። ምርጫ እንኳን ሊያግዱ የሚችሉ፣ ሊቀለብሱ የሚችሉ ዳኞችን አፍርተዋል። መሰለኝ ያስቀናሉ እኮ ኬንያውያን በእውነት ከኛ በኋላ እኮ የመጡ እኮ ናቸው። እኛ ሀገር አይደለም ምርጫን void የሚል፣ ይኸው የዚህ ስዩም ተሾመ ያልከው መጫወቻ ሆነን ቁጭ ነው ያልነው። ፍርድ ቤቱ እንደዚህ ሆኗል መሳይ እና በጣም በዚህ ደረጃ መክሰር የለብንም ኢትዮጵያውያን። ይሄ ነው አንዱ አሁን እንጀራ የተራብነው እንጀራ ብቻ አይደለም፣ የፍትህ እንጀራ ነው የተራብነው። ማዕዳችን ጎድሏል። አሁን የፍትህ እንጀራ በተለይ በጣም ተርቧል ህዝቡ መሳይ። ፍርድ ቤት ሄዶ ፍትህ አያገኝ፣ አቤት ብሎ ፍትህ አያገኝ። በቃ እና ይሄንን ተሸክመን እንዳልከው መኖር የለብንም። ኬንያውያን ድምፃቸውን ያሰማሉ። የሚመኩበት ደግሞ ከእግዚአብሔር በታች ፍርድ ቤት አላቸው።
ሰብአዊ መብት ተሟጋቾች አሉ፣ ይከሳሉ። ወስደው ፍርድ ቤት ነው የሚገትሩት፣ ያስቀጡታል። ሩቶንም ከሰው ሊያስቀጡት ይችላሉ። እንደዚህ አይነት ተቋም ገንብቷል ሌላው ዓለም። እና እኔ እንደው ኢትዮጵያውያን በእውነት መነሳት መቻል አለብን። መሳይ፣ ይሄ ጊዜ የሚሰጥ አይደለም የምትለው ነገር እንደ ምግብ እንደ ውሃ ነው። ፍርድ ቤት ፍትህ ካላገኘን፣ የፍትህ እንጀራችን ጎድሎ፣ ሰላማችን ጎድሎ፣ እንጀራችን ጎድሎ፣ የምንበላው እንጀራ ሁሉ ጎድሎ ዝም ብለን መቀመጥ አንችልም። መሬት አንቀጥቅጥ ተቃውሞ በማድረግ ስርዓት መትከል ነው ያለብን።
ገለታው፣ እንደው በዚሁ አጋጣሚ ቀደም ሲል ስለነ ብርሃኑ ነጋም አነሳው። እንደዚህ ፍትህ ስትጨፈለቅ፣ ፍትህ እንዲህ ስትደፈጠጥ እንደነሱ አይነት የሰብአዊ መብት የሰለጠነ ፖለቲካ ሻምፒዮን ነን ብለው ለአመታት ከፊት ተሰልፈው ሌሎችንም ሲያስተባብሩ የነበሩ፣ የፖለቲካ ስብዕናቸው በተሻለ መልኩ ሲጠቀስ የነበሩ ሰዎች ዛሬ ኢትዮጵያ ላይ ታይቶም ተሰምቶም በማይታወቅ መልኩ እነሱ ሲታገሉት ከነበሩት ስርዓት የበለጠ የከፋ ስርዓት ኢትዮጵያ ላይ ነግሶ እነሱ ተባባሪ ሆነው ስናያቸው በጣም በእጅጉ ያዘን ነው። ሁሌ ስለምንቃወማቸውና የሚያደርጉት ነገር ተገቢ አይደለም ብለን ስለምናምን አይደለም። እንደው የህሊና ሚዛን ካላቸው እንደው እነሱ በሚያምኑበትም ነገር ይሄ ልክ ነው ወይ ብለው እንደው ያምናሉ ወይ? እየሆነ ያለው ነገር ኢዜማ የሚባለው ስብስብ እንግዲህ አሁን ተፍ ተፍ እያለ ነው። ምርጫ ደርሷል ብሎ ከብልጽግና በላይ ለምርጫው ትልቅ ትኩረት ሰጥቶ እየተንቀሳቀሰ ነው። አሁን ሰሞኑንም ምርጫ ምንድን ነው የአመራር ምርጫ አድርጌያለሁ ብሎ የብልጽግና የደህንነት ሰዎች፣ የብልጽግና ሰዎች አዳራሹን በሞሉበት መድረክ ላይ ነው ምርጫ ያካሄዱት። ለማንኛውም ለምን እንደተፈለገ በስተናል፣ አሁንም ብዙ ነን፣ እናንተ እንደምትሉን አልሳሳንም፣ አልጠፋንም፣ እንዲሁ በርክተን ታዩናላችሁ የሚል ነው። ይሄ በጣም ተራ ቀሽም የሆነ ድራማ ነው። ይሄ ሊደረግ እንደሚችል እንኳን አይደለም በፖለቲካው ብዙ ልምድና ዓመታትን ለፈጀ ሰው ይቅርና ትላንትም ለተቀላቀለ በቀላሉ ድራማውን ይረዳዋል። ለማንኛውም ምንም ይሁን ምን ምርጫ አካሄድን ብለው የሊቀመንበርና የምክትል ሊቀመንበር፣ የጸሐፊ እንደዚሁም የፋይናንስ ምርጫዎችን አከናውነዋል። የመሪ ምርጫ በሚቀጥለው ዓመት ነው የሚከናወነው፣ ወይም ብርሃኑን የሚተካ ሰው በሚቀጥለው ዓመት ነው የሚከናወነው ብለዋል። ብርሃኑ ከዚህ በኋላ አልሳተፍም፣ ራሴን አግልያለሁ ብሏል። እሰየው፣ ከፓርቲው ብቻ ሳይሆን አጠቃላይ ከፖለቲካውም ዞር ቢል ጥሩ ነው። እንደዚህ ሆነው ስሙን አበላሽቶ ነው እንግዲህ ታሪኩን እየቋጨ ያለው። ከዚህ በላይ ሳያበላሽ ከመድረኩ ቢገለል ለሱ ይጠቅመዋል እንጂ የሚጎዳው አይደለም። ለማንኛውም የኢዜማን ጉዳይ እንዴት ተመለከትከው? ኢዜማ አሁን ምን የጀርባ አጥንት አለው? እንግዲህ የኢዜማ ዋና መሰረቱ ማህበራዊ ፍትህ ነው። ዋና መሰረቱ የዜግነት ፖለቲካ ነው። ሁለቱንም ተፋቷቸዋል። ከሁለቱም ጋር የለም ፍቺ ፈጽሞ። አሁን እሱ ስለ ሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን የሚል ሌላ ግጥምና ዜማ ጽፎ መጥቷል። ማህበራዊ ፍትህ ዋና መሰረቱ ትምህርትና ጤና ነው። ትምህርትና ጤና እንደዚህ እንክትክታቸው በወጣበት፣ ሐኪሙ በሚጮህበት፣ መምህሩ በሚጮህበት፣ ትምህርት 9 ሚሊዮን ህፃናት ትምህርት ቤት ባልገቡበት፣ እንዲህ አይነት ማህበራዊ ፍትህ በጎደለባት ሀገር ኢዜማ ድምፁ አይሰማም። እንደውም አብሮ ነው የሚሰራው። የዜግነት ፖለቲካን ትቶ የመደመር የአብይ አህመድን መደመር ተቀላቅሏል። መደመር ነው የሚያዋጣን። እንዲህ አይነት ፓርቲ ሁለቱንም መሰረታዊ ምሰሶዎችን እርግፍ አድርጎ ትቶ ዛሬ መለመላውን በአጥንቱ የቀረ ኢዜማ ጉባኤ አካሄድኩ መሪን መረጥኩ ቢል ምንም የሚረባ ነገር የለም። ስለ ኢዜማ አጀንዳ አድርጎ ማንሳቱ በራሱ የአየር ሰዓታችንን ከማባከን ያለፈ ትርጉም የሚሰጥ ነገር አይኖረውም። ለማንኛውም እንደው ጉዳዩ ስለተነሳ እንደው የተወሰነ ነገር እንበልበት ብዬ ነው ገለታው።
እንደ መደመር ስትል ይገርመኛል። ብዙ ጊዜ ብዙ ተችተነዋል፣ ግን የሰው ልጅ ራሱስ እኮ የሚደመርም ፍጡር አይደለም እኮ። መሳይ መሳይ ነው፣ ገለታው ገለታው ነው። ሁለታችንም የምንፈልገው coexistence ነው፣ ተከባብረን መኖር ነው። በሀሳብ የምንግባባቸው ሀሳቦች ካሉ አብረን የምንሰራባቸው ሁኔታዎች ይኖራሉ። ሳንግባባ ስንቀር አለመግባባታችንን አቻችለን መኖር ነው እንጂ የሰው ልጅ እንደ ልክ ሁለት ነገር ቀልጦ እንደሚሰራ አይነት ነገር ዝም ብሎ እንዲደበላልቃለሁ የሚል፣ ዝም ብሎ አቅልጬ አንድ ነገር እሰራለሁ ብሎ ይዞ የመጣን ሰው አይ እንዲህ በተለይ በዲሞክራሲ ስርዓት ውስጥ እኮ የመጨረሻው የልዩነት ቅንጣት ያለው ቡድን ላይ አይደለም፣ ግለሰብ ላይ ነው ያለው ነው የሚሉት የፖለቲካ ሳይንቲስቶች። ግለሰብ ለዛ የግለሰብ ልዩነትን ማክበር ነው ዴሞክራሲ የሚባለው። ከቡድን ወርዶ የመጨረሻው ቅንጣት ያለው እዛ ላይ ነው። እሱን ካከበርክ ብዙ ይከበራል ነው ተብሎ የሚታመነው። እና ኢዜማ ሲባል፣ ዜግነት ሲባል እንግዲህ እንደዛ ነው። እና ይሄንን ትተው ሄደው ተደመር እያሉ የሚሉ ሰዎች መኖራቸው እኔ ይገርመኛል በጣም። ግን ዋናው ነገር ምንድን ነው? ኢዜማ ውስጥ ያሉ ሰዎችን አንተ የጠየቀውን እኔ ማጠናከር ልጠይቃቸው መሳይ፣ እነዚህ ኢዜማ ውስጥ ያሉ አንዳንድ ሰዎች ማለት ነው፣ የዋሃን ካሉ ማለት ነው። እስቲ አወዳድሩ በህወሓትና በብልጽግና መካከል ያለው ልዩነት። ኢትዮጵያውያን በኢኮኖሚ ከትላንቱ ዛሬ በጎ ናቸው ወይ? ማህበራዊ ፍትህ ተብሏል። ሐኪሙ ከትላንቱ ዛሬ በጎ ነው ወይ? አስተማሪው ከትናንት ዛሬ በጎ ነው ወይ? ማህበራዊ ፍትህ ሲባል ሃይማኖትንም ይመለከታል። ኦርቶዶክስ ካምናው ዘንድሮ በጎ ናት ወይ? ሙስሊሙ ካምናው ዘንድሮ በጎ ነው ወይ? የብሔር ግጭት ካምናው ዘንድሮ በጎ ነው ወይ? በሰላም ጉዳይ ካምናው ዘንድሮ በጎ ነን ወይ? በኢኮኖሚው በ inflation ካምናው ዘንድሮ በጎ ነን ወይ? በጎ ካልሆን የትግላችን መጠን ሊጨምር ነው የሚገባው ወይስ ሊያንስ ነው? ይህንን መጠየቅ አለባቸው በየዋህነት የሚከተሉ ካሉ። አንድ ይሄ ነው። ሁለተኛው ይሄ ፓርቲ እኔ አሁን ባለው ተክለሰውነቱ ቁመናው መሳይ ተፎካካሪ ፓርቲ አይደለም። ተፎካካሪ የሚባለው እንግዲህ ለምርጫ ራሱን የሚያዘጋጅ፣ ዱብ ዱብ የሚል፣ ሮጬ አሸንፋለሁ ብሎ ለኢትዮጵያን ተስፋ የሚገባ፣ ሊያሸንፍበት የሚችልባቸውን ፖሊሲዎች ይዞ የሚቀርብ፣ ለምን እንደሚፎካከረው ያኛውን ፓርቲ የሚያሳይ ነው። እንግዲህ እንደዚህ አይነት ጠንከር ያለ ገንጠል ብሎ የወጣ ተፎካካሪ ፓርቲ ነው የሚያስፈልገው። ኢዜማ እንደዛ አይደለም። ዶክተር አብይ ሩጡ፣ እርሶ ይሄዱ ይቀጥሉ ነው የሚሉት። አዲስ አበባ ህዝብ ተስፋ እንዳይኖረው ጨርሶ ኢዜማ ነው ዋናው እንደውም ሀሳቡን ያመጣው። አዳነች አቤቤን ካባ የሸለመ ነው ምንድነው ሲያደርጉ ይቀጥሉ ወይዘሮ አዳነች ብለዋል። አዲስ አበባ ላይ ምን ሊሰራ ነው ኢዜማ ከዚህ በኋላ? ሊወዳደር ነው። ቀጥሉ፣ እንትኑ ከንቲባዋ ጥሩ ናቸው። ከንቲባዋ ጥሩ ማለት እሳቸው የሚያዋቅሩት ካቢኔ ጥሩ ነው። እዛ ውስጥ ማነው የገባው የኢዜማው ሰውዬ አንድ ወንበር ካገኘ ሌላ አንድ ወንበር ደግሞ ከእንትና ስሙ እየጠፋብኝ ነው፣ አውቀዋለሁ።
ግርማ ሰይፉ።
ግርማ፣ አቶ ግርማ አለ። ሌላም አንድ ሁለት ቦታ ከተጨመረልን በቂያችን ነው እኮ ነው እያሉ ያሉት ኢዜማ። ግን ከንቲባው ካቢኔውን ይዘው ይቀጥሉ። ምንድነው ኮከብ ከንቲባ ብሎ ሸልሟል እኮ ኢዜማ። ኢዜማ ነው ዋናውን ያደረገው። በነገራችን ሌሎች ተቃዋሚዎች አሁን መግለጫ ወጡ፣ መያድ መግለጫ አውጥተዋል። ሌሎች አንዳንዶቹ ጮኸዋል፣ ይሄ ነገር ትክክል አይደለም ብሎ። ኢዜማ ግን በጣም በደስታ የተቀበለው ነው። ስለዚህ አዲስ አበባ ህዝብ ሆይ ኢዜማ ተፎካካሪ ፓርቲ ነኝ ብሎ ምርጫ ሊመጣ ነው ወይ ነው አሁን ይሄ ነው። ካልሆነ ደግሞ በተፎካካሪ ፓርቲ ስም ለምን ይነግዳል? ግን የተቃዋሚን በር እየዘጉ በተቃዋሚ ስም እየነገዱ ገንዘብ እየተቀበሉ ከአባላት ህዝብን እያጭበረበሩ በመድበለ ፓርቲ ስርዓት መነገድ ግን አይቻልም ነው። ስለዚህ እኔ ኢዜማ ምንም ደጋፊ ያለው ብዬ አላስብም። የብልጽግና ደጋፊ የኢዜማ ደጋፊ ነው። ይኸው መንግስት እኮ ነው አሁን አድራሻ ምንድነው አዳራሽ የሚሰጠው ምን የሚሰጠው አውሎ አበል የሚቆርጥለት እኮ ራሱ መንግስት ነው። ከማንኛው አባል ሊሰበስብ ይመስላል። ሌላውን ፓርቲማ ትንሽ የሚጠይቀውን ያደቀዋል፣ ያስወጣዋል። በጣም ደግሞ ትንታግ የሆነ የፖለቲካ ሰው ካለው ከሀገር ይወጣል። በዛች ሀገር ሆኖ መንግስትን እየኮረኮመ እየተቸ እውነት እያጋለጠ መኖር የማይችልባት ሁኔታ ነው የፈጠረው አብይ።
ያሳዝናል። ለማንኛውም ብርሃኑ ነጋ በሚቀጥለው ዓመት በሚደረገው የመሪነት ምርጫ ላይ ራሱን ማግለሉን ነው የተገለጸው። እንግዲህ ጊዜው ደርሶ የምናየው ይሆናል። ኢዜማ በሚቀጥለው ምርጫ እንዳልከው በ coalition ወይም ደግሞ በግንባር ይመጣል፣ አሊያም ደግሞ ከአብን ጋር ሆነው ከኢዜማ የሚሰፈርላቸውን ድምፅ ያኔ እንደተደረገው ድምፅ እንዲሰፈርላቸው ተደርጎ ኢዜማ በማይወዳደርባቸው ቦታዎች እዛ ቦታ እንዲያሸንፉ ተደርጎ የተወሰኑ ፓርላማ እንዲገቡ የሚደረግበት ስልጣንም እንደዚሁ ተቆጥሮ ይሰጣቸዋል። እሱን ነገር አሁንም አግኝተዋል። ወደፊት ምናልባት ቁጥሩ ይጨምራል አይጨምርም፣ ወይ ባሉበት ይቀጥላሉ። ይህንን ነገር ካልሆነ በስተቀር ትርጉም ያለው የፖለቲካ ስልጣን ይዘው ሀገር የሚለውጥ ወይም የተለየ ስራ የሚሰሩበት ሁኔታ የለም። አክትሟል። ዝግ ነው። ኢዜማና አብን የሚባሉ ፓርቲዎች በቁማቸው ተስካራቸውን እየበሉ ያሉ፣ በፖለቲካ ስሌት የሞቱና የጨነገፉ ተብለው እንደው ፋይላቸው መዘጋት የሚገባቸው ተቋማት ወይም ፓርቲዎች ናቸው ብሎ ወደ ሌላ ርዕሰ ጉዳይ መግባቱ ይሻላል። የኢኮኖሚውን ጉዳይ እንመልከተው። ኢትዮጵያ በዓለም አቀፉ በዓለም ባንክ ሪፖርት መሰረት የ2025/26 ሪፖርት ወጥቷል። ሀገራትን ከኢኮኖሚ አንጻር ያሉበትን ምድብ የሚያሳየው ይኸው ሪፖርት ኢትዮጵያን የማይታወቅ ኢኮኖሚ በሚል ነው ያስቀመጣት። የማይታወቅ ኢኮኖሚ የሚሉ ቦታውን የያዙት ሁለት ሀገራት ናቸው፣ ኢትዮጵያና ቬንዙዌላ እንደሆኑ ነው የተገለጸው። በጣም ከፍተኛ እድገት፣ መካከለኛ እድገት፣ ድህነት ምናምን እየተባሉ ወደ አራት ደረጃዎች ወጥተዋል። አምስተኛው ኢትዮጵያ ያለችበት ምንም የማይታወቅ ነው የተባለው። ይሄ ምንም የማይታወቅ የተሰጠበት ሁለት ምክንያቶች አሉ። አንደኛው የአመታዊ የምንድን ነው GDP ያቸው data ው አጠራጣሪ ሲሆን፣ ትክክለኛ መሆኑን ማረጋገጫ ሳይገኝለት ሲቀር፣ ወይም ደግሞ ጨርሰውኑ ሳይኖር ሲቀር፣ የት እንደሚመደቡ የማይታወቁ፣ በጣም አሃዝ የሚያቀርቡት አሃዝም ሆነ ያለው ቁጥር ዓለም አቀፉን ስታንዳርድ የማይጠብቅ ሆኖ ሲገኝ በዚህ ጎራ በዚህ ምድብ ውስጥ ይካተታሉ ይላል። መገለጫው ይሄን ነው። ብዙ ጊዜ የኢኮኖሚ ባለሙያዎችም የሚሉት አለ። የኢትዮጵያ ኢኮኖሚ ለኢኮኖሚ ባለሙያዎች ራሱ ለመረዳት ያስቸግራል። የት ምንድን ነው ብለን እንኳን ለመተንተንም የሚቸግር ኢኮኖሚ ነው ይላሉ። ምክንያቱም በእውቀት በስርዓት የሚመራ ኢኮኖሚ ስላልሆነ፣ ማንም እየመጣ ቤተ መንግስት የገባ ሁሉ በፈለገው መንገድ የሚዘውረው ስለሆነ የኢትዮጵያ ኢኮኖሚ አስቸጋሪ ነው የሚለውን ነገር እንግዲህ የዓለም ባንክም ማረጋገጫ የሰጠበት ጉዳይ ነው። ባለፈው ዓመት በጣም ድሃ ከሆኑ የኢኮኖሚ ምድቦች ውስጥ ነበረ ኢትዮጵያ የምትገኘው። አሁን ግን ማወቅም አልቻሉም የት ውስጥ እንደሚመደብ። ድሃ ውስጥ መመደብ አልቻሉም። ምናልባት ሀብታም ውስጥ ሊመድቡ አይችሉም። ያደገ ኢኮኖሚ ውስጥ ሊመድቡ አይችሉም። ስለዚህ የማይታወቅ ኢኮኖሚ በሚል ምድብ ውስጥ ነው ያስቀመጧት ገለታው።
Not classified ተብሎ ማለት ነው፣ ያልታወቀ ተብሏል። እና እንግዲህ እንደዚህ አይነት ነገር እንዳልከው World Bank የሚያወጣው እንደዚህ አይነት መረጃ የሚለቀው እንዳልከው አንድም የሚሰጡት ቁጥር fallacy ችግር፣ መረጃዎች fallacy ችግር ሲገጥማቸው፣ እርስ በርሳቸው የሚጋጩ ሲሆኑ፣ calculate ለማድረግ የማይመቹ ሲሆኑ፣ የማይታመኑ ሲሆኑ ይተዋቸዋል። ወይ ደግሞ ዝግ ሲሆን totally መረጃ የማይገኝበት ሲሆን፣ አንዳንድ ሀገሮች ዝግ ይሆናሉ። ከዛ የተነሳ ያንን መረጃ ሰብስቦ ማጠናቀር አይቻልም ማለት ነው። እና እንግዲህ በኢትዮጵያ ሁኔታ የሚሆነው የመረጃው fallacy ፍልሰት መፋለስ ነው። የሚሰጣቸው ቁጥሮች ለምሳሌ ችግኙን የወሰድን እንደሆነ በችግኝ ላይ ልሸልም የሚሉ ድርጅቶች ለምንድን ነው ኢትዮጵያን ያልመረጡት? መንግስት officially እኮ 500 ማነው 50 ቢሊየን ችግኝ ነው አይደለም የሚለው? ይሄ በዓለም ያልታየ ቁጥር ነው። እና ለምንድን ነው ኢትዮጵያን የማይሸልሟት ያልን እንደሆነ ያው አየት አድርገው ቁጥሩን ያዩትና የመሬቱን መጠን ያዩታል። የማፍያ site ኣችንን፣ ይሄ ችግኝ ማፍያ site አቅማችንን ያያሉ። ብዙ ነገር calculate ሲያደርጉ ውሸት ነው የሚሆነው። ስለዚህ ይተውታል ማለት ነው፣ ignore ያደርጉታል። ሌላውን ትግሉን ኢትዮጵያውያን ይታገሉ፣ እኛ ምን አገባን፣ ግን ይሄኛው ግን ለእንትን አይበቃም ብለው ይተውታል ማለት ነው። ከዛ በታች ተከልኩ ያለውን ይሸልሙታል። እና GDP ውም እንደዛ ነው። አሁን ባለፈው እኮ ያነሳነው እኮ ነው፣ 1.5 ቢሊየን ኩንታል አምርተናል እያለ አብይ አህመድ እንዴት አድርጎ ነው የዓለም አቀፍ community ይሄን የሚቀበለው የሚያምነው? ወደ 50 ሚሊየን እኮ በ30 ብናባዛው እኮ ወደ 50 ሚሊየን ሄክታር መሬት እኮ ታርሷል ማለት ነው። ስለዚህ ይሄ ጉዳይ፣ ይሄ የመረጃ ጉዳይ እንግዲህ ሄዶ ሄዶ ይኸው በዓለም አቀፍ ደረጃም እንኳን በተለይ World Bank እስከዛሬ ሆኖ የማይታወቅ classify ለማድረግም ተቸግረናል አሉ። በእነዚህ አራት ናቸው እንዳልካቸው፣ ዝቅተኛ ይላሉ፣ ዝቅተኛ፣ መካከለኛ እና ደግሞ ከፍተኛ እና በጣም ከፍተኛ የሚል ደረጃ ነው ያስቀመጡት። የኢኮኖሚ ነው፣ የፖለቲካ ጉዳይ አይደለም፣ የኢኮኖሚ ደረጃ ነው የሚያሳየው። ስለዚህ ኢትዮጵያ በኢኮኖሚ የሚገኙ መረጃዎች በሙሉ የተዛቡ ከመሆናቸው የተነሳ መንግስት የሚሰጠው፣ ባለፈው እኮ ነው ጠቅላይ ሚኒስትር ጽህፈት ቤት የውሸት እንትን ሆኗል። ምንድን ባለ የውሸት የሚል አንድ ፕሮግራም አልነበረንም ባለፈው ጊዜ? የውሸት በቃ ይኸው World Bank ም የውሸት መረጃ ሰጥቶ ሰጥቶ እኔ በዚህ ውስጥ ምንም classify ላደርገው አልቻልኩም አለ። እና ምንም የውድቀታችን ልክ እኮ ማሳያ የለውም መሳይ፣ እኛም ዘርዝረን የምንዘልቀው አይነት አይደለም። በጣም ያሳዝናል፣ በጣም ያሳዝናል። አሁን ይሄ ለብዙ ነገር ይጎዳል መሳይ። አንደኛው research የሚሰሩ አሉ። አሁን ይሄ World Bank የሚያወጣውን ያዩና ጥናት ይሰራሉ። የተለያዩ ጥናቶች ሰርተው ለዛ ሀገር ለምሳሌ ፕሮጀክት ይቀርጻሉ። የልማት ፕሮጀክቶች የሚቀርጹ ድርጅቶች አሉ፣ international ድርጅቶች፣ የልማት ድርጅቶች። እነሱ ሁሉ እንቅፋት ይገጥማቸዋል። ለምን? መረጃ ከሌለ የሆነ ፕሮጀክት መቅረጽም አይቻልም። እና እንደዚህ አይነት ችግር ውስጥ ነው የገባው።
ገለታው፣ ምናልባት ይሄ የዓለም ባንክ ሪፖርትን መነሻ አድርገን የኢኮኖሚ ባለሙያዎችን ልናናግር እንችላለን። የብልጽግና ሰዎች የሚገልጹት ነገር አለ። ኢትዮጵያ ከ2000 30 ከሰባቱ ትልቅ ኢኮኖሚዎች አንዷ ትሆናለች የሚለውንም የነገረን ዓለም አቀፍ አንድ ተቋም ነው ብለው በዛ data በዛ መረጃ ጮቤ ሲረግጡ ነበረ። ከየት መጥቶ ነው ሲባል እሱንም ባለሙያዎች መጥተው በደንብ ብትንትኑን አውጥተውት ምን ማለት እንደሆነ አሳዩ። ጫፍ ይዘው ነው የሚያወሩት። የሆነች ጫፍ ያገኛሉ። እሷን ጫፍ ይዘው እዚህ እዛ እያንጠለጠሉ ይሮጣሉ። አሁንም ይህንን ሲል አንዳንድ የብልጽግና ሰዎች የጻፉትን እያየው ነው። ምናልባት data ው ቢቀርብላቸው ወደ ላይ ከፍ የምንልበት ሁኔታ ነው የሚኖረው። Data ው በአግባቡ የመንግስት ሰዎች ይሰጧቸዋል ብለን እንጠብቃለን። ጊዜያዊ ምደባ ነው። በቅርቡ ወደ አንዱ እንሆናለን ይላሉ። ወዴትም ሊሆኑ አይችሉም። መቼም የሚያቀርቡትን data ካድሬዎች አይደሉም ዓለም ባንክ የተሰበሰቡት። ይመረምራሉ፣ ይፈትሻሉ። ቀደም ሲል እንዳልከው እንደ ችግኙ ሁሉ ይሄ ትክክለኛ አሃዝ አይደለም ብለው ይተዋሉ። እስቲ እስካሁን ኢትዮጵያ የአፍሪካ ቁጥር አንድ ስንዴ አምራች ናት ብለው እንደ ማረጋገጫ የሰጠ ዓለም አቀፍ ተቋም አለ ወይ? ከአብይ ምላስና ከኢትዮጵያ ቴሌቪዥን ዲስኩር በስተቀር የትኛው ተቋም ነው ኢትዮጵያ ከአፍሪካ አንደኛ ስንዴ አምራች ናት ያለ? የለም። ቁጥሩ ሁሉ የውሸት ነው። የሚናገረው ሁሉ የውሸት ነው። ስለዚህ ምናልባት ይህንንም የኢኮኖሚ ባለሙያዎች መጥተው በደንብ ሊያስረዱን ይችላሉ ብዬ ነው የምጠብቀው። እንደው ከዚሁ አንጻር የብሪክስንም ጉዳይ እንመልከተው። ብሪክስ መግባቷን እንደ ተአምር እያዩ ነው። ብሪክስ ምንድን ነው? እንደው ሁል ጊዜ አመቱን ጠብቆ መሪዎቹ በተሰበሰቡ ቁጥር ኧረ ግድ የለም ይሄ ጭፈራችሁን እንደው በልክ አድርጉት፣ ብሪክስ መግባት ምንም ማለት አይደለም። ራሳቸው ብሪክስ ውስጥ ያሉት ሀገራት ትልልቅ ኢኮኖሚ ያላቸው የሚባሉት እነ ቻይና እነ ህንድ እንኳን ከአሜሪካ ጥገኝነት አልተላቀቁም። አሜሪካ ፊቷ ሲጠቁር የሚከፋቸው እኮ ነው። ብዙ ችግር አለ። ለዛውም በአባልነት ምንም አስተዋጽኦ ሳታደርግ ዝም ብሎ ብቻ በአባልነት ለተመዘገበች ኢትዮጵያ ይህን ያህል ከበሮ መደለቅ ተገቢ አይደለም። ሰሞኑንም ስላየን ነው። አብይ እዛ ደርሶ መጣ ተብሎ ጩኸቱ፣ ቪዲዮ፣ ፎቶግራፉ ምኑ ሚዲያዎችን አጥለቅልቆ ስላየሁኝ ምናልባት ይህንን ርዕሰ ጉዳይ ለአንዴና እንደው ለመጨረሻም ጊዜ ከሆነ እናንሳው። እንደው ብሪክስ ምንድን ነው? እዛ አባል በመሆን ኢትዮጵያ ምንድን ነው ያገኘችው? የአብይ አህመድ ትልቅ እንደ ምንድን እንደ ትልቅ ስኬት ልክ እንደ አባይ ግድብ፣ እንደ ሌላው፣ እንደ ኮሪደር ልማቱ፣ እንደ ስንዴው ይህም የብሪክስም ከአብይ ታሪክ ጋር ተጣብቆ ሁሌ እንዲነገር ይፈልጋሉ። ምንድን ነው ግን ብሪክስ?
I think በጣም መሰረታዊ ነገር ነው እሱ። ምንድነው ብሪክስ የሚለው ነገር መነሳት አለበት። የኢትዮጵያም ሕዝብ ይህንን መጠየቅ መቻል አለበት። በዚህ ደረጃ ኢትዮጵያ ብቻዋን ነው ደግሞ celebrate የምታደርገው። ሌሎቹ እነሱ ራሳቸው የብሪክስ እነዚህ ብሪክስ የሚባሉት እነ ብራዚል ምናምንም ዞር ብሎም አያዩትም። ያው ስብሰባ ሲኖር ስብሰባ አለ ነው የሚባለው እንጂ በዚህ ደረጃ ድግስ እንትን አያደርጉም። እና ምንድነው ሚስጥሩ የሚለውን ነገር እኛ ኢትዮጵያን ማየት አለብን። ግን አንዱ ትልቁ ነገር ኢትዮጵያ ውስጥ በጣም እየተራገበ ያለው የዲፕሎማሲ ድርቀት ነው። ድርቅ አለ። በጣም ከባድ ድርቅ መጥቷታል ምድሪቱ። በዲፕሎማሲ ውድቀት በየቦታው ነው ያለው። ድሮ ያከብሩን የነበሩ የሉም ዛሬ። በሄድንበት ያ የነበረን ግርማ ሞገስ የለም በብዙ ሀገራት። እና ያቺ ስላለች አሁን ዝም ብሎ አንድ bloc ውስጥ መግባት፣ እዚህ ብሪክስ ውስጥ መግባት በራሱ እንደ ትልቅ እንትን ድግስ እየተደገሰለት ነው ያለውና ያሳፍራል። ግን ብሪክስ ምንድነው ያልከው ይልቅ I think ብዙ ሰዎች አስተያየት ሰጥተውበታል። ብዙ ጸሐፊዎች ይጽፋሉ፣ ብዙ ተናጋሪዎች እየተናገሩበት ነው ያለው። እና ብሪክስ የሚባለው እንግዲህ የዓለምን ኢኮኖሚ ነው። ሌላ ጉዳይ አይመለከትም። የኢኮኖሚ በተለይ የዶላርን የበላይነት እንትን አደርጋለሁ፣ መተዋለሁኝ፣ G7 ላይ ያለ የተጠራቀመ ኃይል እበትናለሁ፣ ዓለምን reshuffle አደርጋታለሁ ምናምን እያለ ሚዝት ነው የሚባለው። ግን ትልቁ አሁን የሚያነሱት ምንድነው የፖለቲካ ሰዎች እንትን cohesion የለውም ራሱ ይሄ ስብስቡ ምንድነው unity የለውም። ምንድነው በእኛ ሀገር የሚባለው የማይተማመኑ ጓደኞች በየወንዙ ዳር ይማማላሉ አሉ እና እንደዛ የሚማማሉ ሰዎች የተሰበሰቡበት ነው። እነ ህንድ ተመልከት፣ እነ ቻይና፣ እነ ኢራን፣ እነ ሳውዲ፣ እነ ራሽያ ምናምን በአስተሳሰብ የማይገናኙ ናቸው እና cohesion የለውም እና ይህንን ሩቅ ግብ ይመታዋል ወይ? በተለይ G7ን በትኖ ምን ብሎ ይሄ የዓለም አቀፍ የተዛባ ግንኙነት ለማስተካከል ይሞክራሉ የሚለው አንድ በጣም እሱ እድሜው ስንት ነው የሚለው በጣም ብዙ ሰው ያነሳል። እና ይህን ያህል የሚያስደንስ ነገር እኮ ስላልክ ነው የሚያስደንስ ነገር ውስጥ ገባች ኢትዮጵያ የሚያስብለው ነገር ይሄ ነው። ሁለተኛው የዚህ የዓለም አቀፍ የተዛባ ግንኙነት የሚስተካከለው በ international political economy change ነው።
የዓለም የፖለቲካ ኢኮኖሚ ሳይስተካከል ዝም ብሎ ተነስተው የተወሰኑ ቡድኖች እንትን ስላሉ ዶላር እናንጠቀም ምናምን ስላሉ ይመጣሉ። የሁለት ተቃራኒ ኃይሎች ትርምስ እንደውም ሌላ ኢኮኖሚ ችግር ሊያመጣ ይችላል ነው። በዚህ ረገድ ይሄ ስብስብ የዓለምን የፖለቲካ ኢኮኖሚ ለማሻሻል የሚሄድ አይነት አይደለም፣ አቅምም የለውም። ቅድም ያልነውም ደግሞ ideology ም የጠራ ideology ም ያለው ስብስብ አይደለም ነው። እንግዲህ ከዚህ ባሻገር ምንድነው የሚሉት አንዳንድ ሰዎች መሳይ፣ ይህ የዓለም እንትን አሰላለፍ፣ የዓለም አሰላለፍ፣ በአጠቃላይ ዓለም ያለችበት ሁኔታ የዴሞክራሲ የምንለው accountability ተጠያቂነት የምንለው ያበበባት አይደለችም። በዚህ መካከል ብሪክስ ምን ሊያደርግ ይችላል? ዳኛ የለም በምድር ላይ እንደምታውቀው። አሁን United Nations በጣም የሚያስገርምህ ነገር በየቦታው የ United Nations expert ኦች እየዞሩ ስለ ዲሞክራሲ ያስተምራሉ። የሆነ PowerPoint ይሰሩና ዲሞክራሲ እንደዚህ አድርጉ፣ መልካም አስተዳደርን ፍጠሩ እያሉ ሀገሮችን ያስተምራሉ። United Nations ውስጥ ጸጥታው ምክር ቤት አሜሪካ እጇን ካወጣች በቃ ዓለም በሙሉ የሚተራመስበትን እያስተናገደ እኮ ነው። ጸረ ዲሞክራሲ ነገር እያስተናገደ United Nations አንድ አሜሪካ ወይ ደግሞ የሆነች ሀገር አንድ እጇን አውጥታ ምናምን ብሎ veto power የሚባል ጸረ ዲሞክራሲ የሆነ ነገር እያስተናገደ United Nations እዛው ቤቱ ሌላውን ድሃውን ሀገር ሄዶ ዴሞክራሲና መልካም አስተዳደር ያስተምራል። እና ዓለም አልገነባችም ነው። አሁን ፍርድ ቤት አልገነባችም። ጠንከር ያለ ፍርድ ቤት ወንጀለኛን አቅርባ ዓለም አቀፍ እንትን ላይ በብር ቢጣሉ፣ በ currency ቢጣሉ፣ በ international ግንኙነት ቢጣሉ ሄደው የሚዳኙበት አልተፈጠረም። በዚህ መካከል ብሪክስ ተቧቅሼ የሆነ ነገር አምጥቼ አደርጋለሁ የሚለው ነገር ዝም ብሎ ይሄ political economy ው ሳይኖር ሳይስተካከል የሆነ ነገር አስተካክላለሁ የሚለው ነገር illusion ነው የሚባለው። እና በዚህ መካከል እንግዲህ ኢትዮጵያ እዚህ ስብስብ ውስጥ ገብቻለሁ ብላ ለብቻዋ እነዚህ ቅድም ያልነው ብራዚልም ህንድም ያን ያህል አያነሱትም። እንደውም እነሱ የሚያሳስባቸው አብረው የሆኑት ሰዎች እንቀጥላለን አንቀጥልም አልጠራም ነው። የጠራ ጽህፈት ቤት እኮ የላቸውም መሰለኝ እንደምታውቀው። የጠራ ጽህፈት ቤት ከፍተው እንደዚህ formal የሆነ አሰራር ደንብ ኖሮ ምናምን ሁሉ እንትን አላለም እና እያደናበሩን ነው። ኢትዮጵያንን ለማወናበድ ይሞክራሉ። እኔ ለምን ገባን አይደለም፣ ባለፈው አንስተናል። Bloc ኦችን መጠቀም ጥሩ ነው ለአንዳንድ እድሎች ሊኖሩት ስለሚችሉ፣ በተለይ እዛ ውስጥ ያሉ ሀገሮች ንግድ ስምምነት ለመስማማት የሆነ platform ካለ platform ኦችን መጠቀም ጥሩ ነው። ግን የሚያስደንስ ጠቅላይ ሚኒስትሩ ውጤት ይሄ ነው፣ ኢትዮጵያ እዚህ ሆነች የሚለው ነገር ምንም ከእውነት የራቀ ነው መሳይ።
አዎ፣ አንድ እንትን ምን ብርቋ ነው የሚባልም አባባል አለ። እንዲህ አይነቱ ነገር ለነሱ ብርቅ ይሆናል። ምንም ነገር ስለሌለ እንዲህ አይነቱን ነገር አለልክ በማስጮህ የሰውን አእምሮ ማደንዘዝ፣ ሰውየውንም የሌለ ተክለ ስብዕና ኖሮት ውጤት እያመጣ ያለ መሪ አድርጎ ለማሳየት ነው። ውጤት የለም። ውጤት ቢኖር መሬት ላይ ይታያል፣ በህዝብ ህይወት ላይ ይታያል፣ በህዝብ አጠቃላይ በሀገሪቱ ሰላም ላይ ይታያል። የዛ ሁሉ ውጤት ማጣት ነው እንዲህ አይነት ከበሮ ድለቃ። በነገራችን ላይ ዋጋም ያስከፍላል። ሁሉንም bloc እንጠቀም ማለት አይደለም። እንዲህ አይነት የኢኮኖሚ ትብብር ነገር ስትገባም የሀገራት የኃይል አሰላለፍም አለ እና አሁን እና አሜሪካ ፊቷን የምታጠቁርበት ሁኔታ ነው የተፈጠረው። እንደውም ትራምፕ ሰሞኑን እነዚህን የብሪክስ ሀገራትን ላይ ታሪፍ ጨምራለሁ እያሉ ነውና በተለየ ሁኔታ ነገሮችን የሚመለከቱበት፣ እንደውም ኢትዮጵያ ድሮውንም ከዚህ ከአጓም ተሰርዛለች፣ ብዙ ማግኘት ያለባትን ነገር እያጣች ያለች ሀገር ናትና ሌላ ዙር ደግሞ የኢኮኖሚ ማዕቀብ ወይም ሌላ ነገር ማዕቀብ ለማድረግ ሰውየው ወደኋላ የሚሉ አይደሉም እና አንዳንድ ጊዜ ለእንደዚህ አይነት ጩኸትና ከበሮ ድለቃ ብለን የምንወስደው እርምጃ የሕዝብን ሕይወት የሚጎዳ ቅጣት ሊያመጣብን እንደሚችልም መታሰብ ያለበት ነገር ይመስለኛልና ከዚህ አንጻር መታየት አለበት። ለማንኛውም ገለታው ዝግጅታችንን ጨርሰናል። የምጨምረው ከሌለም ብዙ ጉዳዮችን የዳሰስንበት የዕለቱ የአንከር መረጃ ክፍለ ጊዜ ይህንን ይመስላል።
የምጨምረው የለም መሳይ፣ አመሰግናለሁ በጣም።
ተመልካቾቻችን በዚሁ የዛሬውን አበቃን። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ከያላችሁበት ይደርሳችሁ። ነገ በተመሳሳይ የአንከር የመረጃ ክፍለ ጊዜ እንጠብቃችኋለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።